አሁን አሁን የሚሰሙ ነገሮች በጣም ጆሮን ጭው የሚያደርጉ ናቸው። ከአእምሮ በላይ የሆኑ ዘግናኝ ድርጊቶች በኢትዮጵያ ምድር እየተፈጸሙ በተለይ በ social media አማካኝነት እንደዚህ አይነት በተለይ ካስገድዶ መድፈር ጋራ እና ከሴቶች ጥቃት ጋር የተያያዙ ጉዳዮችን ስናይ ስናስተውል ከርመናል። ከዚህ ጋር በተገናኘ ምንም አይነት የሚዲያ ሽፋን ያላገኘ አንድ አስገራሚ ታሪክ ነው ይዤላችሁ የምቀርበው። እንግዳዬ አቶ ሰለሞን አሰፋ ይባላል። ከምስራቅ ሐረርጌ ነው የመጣው። በእርግጥ ከዚህ ቀደም ኤንቢሲ ኢትዮጵያ ወዳለበት ከተማ ወደ አዲስ አበባ በተደጋጋሚ ፍትህ ፍለጋ መጥቶ የትና እንዴት መሄድ እንዳለበት ግን ግራ ስለገባው ያለ ውጤት ተመልሶ ያውቃል። አሁን ግን ወደ ኤንቢሲ ስቱዲዮ ስልክ ደውሎ በራሱ ተነሳሽነት የማጋራው ፍትህ እንፈልግበት ታሪክ አለኝ ስላለን በዚህ ቀጠሮ ምክንያት ተገናኝተናል። ዋናውና መሰረቱ የሶስት ልጆች አባት የሆነው አቶ ሰለሞን አሰፋ የሚወዳት የሚሳሳላት የመጀመሪያ ልጁ 12 ዓመት በሆናት ጊዜ የቤተሰብ አባላቸው በአቶ ሰለሞን አሰፋ በኩል የባለቤቱ ዘመድ በሆነ አንድ ሰው ያስገድደው መድፈር አደጋ ደረሰባት። 2015 ዓ.ም ልጅቷ የ12 ዓመት ልጅ በነበረች ጊዜ ማለት ነው። ይሄ ድርጊት በፖሊስ ተጣርቶ የፍርድ ውሳኔ ተሰጥቶበት 21 ዓመት ጽኑ እስራት ከተፈረደበት በኋላ ነገር ግን ከወንጀል ድርጊቱ ጋር አብሮ በማይሄድ መልኩ ይግባኝ ተጠይቆ ፍርዱ ወደ 12 ዓመት እንዲወርድ ተደረገ። ይሄ ነው መነሻው። ይሄን መነሻ አድርገን ለዚህ ተበዳይ በተለይ ደግሞ ለበደሉ ተሸካሚ ለሴት ልጁ ለታዳጊ ልጁ ፍትህ ለማሰጠት በሚያስችል መንገድ ውስጥ ነገር ግን ዘግናኙን ድርጊት ለእናንተም ድምፅ መሆን ትችሉ ዘንድ በደንብ እንተርክላችኋለን። ህጋዊ አግባቡን ደግሞ በደንብ ከዚህ ትረካ በኋላ እናስቀጥለዋለን ማለት ነው ከሚመለከታቸው አካላት ጋር። አቶ ሰለሞን እንኳን ደህና መጣ።
እንኳን በሰላም ጠበቃችሁኝ።
ምንድን ነው የተፈጸመብህ ድርጊት? መነሻው ምን ነበረ? ይህን ጥያቄ እንድትመልስልኝ የምፈልገው ድርጊቱን የፈጸመው ሰው ከእናንተ ጋር ያለው ቅርበት ምን ይመስል ነበር?
አመሰግናለሁ። ድርጊቱ ፈጻሚው የባለቤት የአክስቷ ልጅ ነው። መንግስት ሰራተኛ ነው። የልጆች አባት ነው። እኔ ልጄ አጎቷ ነው። ግን ዘመድ በስጋው አይደለም፣ በሰው ልጅ ሰው ልጅ በሰው ልጅ ላይ አይደለም፣ አውሬ በአውሬ ላይ የማይፈጽመውን ስራ በልጄ ላይ በተደጋጋሚ ልጄ ነፍሷን በማሳቀቅ፣ ልጄ በማስፈራራት፣ ልጄ ሌላ አይምሮ መታወክ ውስጥ እንድትገባና የሚፈልገውን ነገር የመድፈር ሙከራ በተለይ በተደጋጋሚ ጊዜ ለረጅም ጊዜ ትንኮሳና ሲፈጽምባት ኖሮ በስተመጨረሻ በታናሽ እህቷ የ7 ዓመት ታናሽ እህቷ እሷ በደረሰችበት ምክንያት ነገሮች ይፋ መውጣት ችለዋል። እና እኔ እዚህ ላይ አሁን ማሳወቅምና እዚህ ሚዲያ ላይ ሊቀርብ የፈለጉት በእኔ ይብቃ የሚለው በቃ መደበቅና መሸፋፈን ልጄ እንዲህ ትሆናለች ማሬ ይሄ ይሆናል የሚለው ነገር ይሄ ነገርን እያስፋፋ እንዳለና ሊቆም እንዳልቻለ እንደውም በሰፊው እንደቀጠለ እነዚህ እርኩስ መንፈስ ያላቸው ሰዎች ይሄን ድርጊታቸውን በጣም በሚገርም ሁኔታ ድርጊታቸውን በሚፈጽሙት ድርጊት ላይ even አካሄዳቸው ራሱ አብሮ እኩል መውጫና ማምለጫ እንዴት አድርገን ስንፈጽም እንዴት አድርገን እናመልጣለን፣ እንዴት አድርገን ልንወጣ ከዚህ ነገር ላይ ልናመልጥ እንጂ የሚል ሁሉ ነገር አስበውበት እየፈጸሙ መኖራቸውን ያየሁት እቺ በቀደም ህፃን ልጅ ኤቨን የምትባል ህፃን ልጅ እናቷ እዚህ ሚዲያ ላይ ቀርባ ያቀረበችው ታሪኳ ከታሪኬ ጋር በጣም ይቀራረባል፣ ብዙ ነገሮች ይገናኛል። እግዚአብሔር ተመሰገነው ልጄ በህይወት አለች፣ ግን እኔ ኤቨን በህይወት የለችም። በጣም አዝናለሁ።
በጣም ጥሩ።
በጣም አዝናለሁ።
እሺ፣
እናቷንም ብርታት ጠይቃለሁ። ይሄ ነው ያመጣኝ ይቁም የሚል።
ማን ይባላል የጥቃቱ ፈጻሚ ሰው?
በቀለ መሊዮን ይባላል።
በቀለ። እናንተ ቤት እንዴት ነበር የሚመጣው? በምን ያህል ጊዜ ይመጣል? ከልጅህ ጋርስ ደግሞ ምን አይነት ድርጊት action ነበረ? ለምሳሌ እንደ ቤተ ዘመድም ቢሆን በመካከላቸው የነበረው relationship እናንተ እስክታውቁት ድረስ እንዴት ነበረ?
እንዴ አባት ለልጅ ልጅ ለአባት ያለው አይነት ፍቅር እኛ አሁን ለአባት ይሆናታል። እኔ ልጇን እቺ ልጅ ስትወለድ እምብርቷን እኔና እሱ ነው አብረን የቀበርነው። እነሱ አካባቢ ነው የተወለደችው።
ሌላ አይነት ወይ ወጣት ሆኖ ወጣትና ያላገባ ወጣት ሆኖ ከልጅ ላይ አንተ ጥርጣሬ አይመጣብህም። ከምን አንጻር እንደዚህ አይነት ነገሮችን እኮ ለማየት ራሱ እኮ የእድሜና የምን እንትን ይጠይቃል እኮ። ግን እርኩስነት ስላለው በእርኩስነት ጸባይ እና እኛ ቤት በጓደኝነት ይመጣል። ባለቤቴ የአክስቷ ልጅ ነው። ቤቱ ሌላ መከላከል ሌላ ቦታ ራቅ ያለ ቦታ ነው ቤቱና ትዳሩ። ግን ለስራ እኛ አካባቢ ነው ያለው። እኛ አካባቢ ስላለ ያው የአክስቱ ልጅ ስለሆነች ቤት ይመጣል፣ ይቅማል፣ ያርፋል። Even ምግብ ራሱ ባለቤቱ ጋር ስለሌለ ይጠቀማል። በእኛ ባለን ያለንን ማዕድ እናካፍለዋለን። ዘመድ ወንድሟ ስለሆነ ማለት ነው። እና ስለዚህ እኛ ድርጊት እኛ ይሆናልን ብለን ያላሰብነው ነገር ነው ግብዳ የወረድብን።
መቼ ነው የተፈጸመው?
የተፈጸመው የጀመረው 2014 ወራ ጥቅምትና የጀመረው የጀመረው 2014 እናቴ ሽንት ቤት ድረስ ገብቶ ሲያስጨዋት አያቴ አያቴ ብላ ጨዋ እናቴ በዛን ቀን ሙሉ እንትኑ ለመናገር እናቴ ሀዘን ትመጣለች።
የጀመረው ማለት የጀመረው ማለት ምን ማለት ነው?
እዛ እኛ ሀገር ደደር ሀዘን ስትመጣ
በተደጋጋሚ ነው እንደ ጥቃት የፈጸመው?
በተደጋጋሚ ነው የፈጸመው።
እሺ።
የመጨረሻው the last የመጨረሻው የተያዘበት
ቆይ አሁን የጀመረውን ነገር
የጀመረውን አሁን የጀመረው 2014 ወራ ጥቅምት ነው።
እሺ።
እናቴ ለሀዘን መታ ነበረ፣ ጓደኛው እናት ሞታ ማለት ነው። ከዛ እኔና ባለቤቴ ወደ ስራ ነው ቢሮ ነው ያለ ነው። ልጄ ወደ ሽንት ቤት ትገባለች። እናቴ ቤት ነው ያለችው። ሽንት ቤቱ ቢያንስ 5 ሜትር እና የ3 ሜትር difference ነው ያለው gap ክፍተቱ ማለት ነው ከቤቱ ሽንት ቤቱ ድረስ። ምን ያደርጋል? እናቴ ቁጭ ብላለች። ቁጭ ብሎ እየቃመ ነው። እዚህ ላይ ያለ መረጃው ላይ ምስክርነት ሰጥታለች። እዚህ ላይ ያለ ከዛ ልጄ ሽንት ቤት ስትሄድ ይከተላትና ሽንት ቤት ይገባል። ሀያቴ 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 ስትል እናቴ ሮጣ ወጣች። ስትወጣ ከሽንት ቤት ዘሎ ሲወጣ አየችው። እሷም ወጣች። እየጮኸች ምን ሆንሽ ምናምን ስትላት ሽንት ቤት እያለሁ እኮ ላይ ላይ ገባብኝ፣ ሽንት ቤት ውስጥ እያለሁ ላይ ላይ ገባብኝ። አይ አውቆ ነው የሚገባብኝ እኮ ብላ ስትል እናቴ አሁን ይሄ ነገር አየችና ልጁ ነች፣ ትልቅ ሰው ነው፣ የልጆች አባት ነው። ልጄ በድብቅ ለእሷ ምንገረው ነበር። እናቴ ትልቅ ሰው ነው፣ የልጆች አባት ነው፣ ልጅቷ ደግሞ አጎቷ ነው፣ ሳያት ገብቶ ነው የሚል ተዘናጋችና ዝም በይ አንቺ ደግሞ እንደዚህ ብለሽ ደግሞ እንትን እናቴ ሳያሽ ገብቶ ነው ትላትና አልቆየችም። እናቴ ወዲያው በ2 ቀን ሀዘን እዛ ቁጭ ብላ ተመልሳ ወደ ከተማ ወደ ሀረር ከተማ ተመልሰ ማለት ነው። ይሄ ሁሉ መቼ ነው? እናቴም ለካ የዛን ጊዜ ልጅቷ ታሪኳን ስትናገር ይሄን ሁሉ ተናገረች። ነገሮች ሲፈነዱ ማለት ነው። ከዚህ ጀምሮ ተናገረች ልጅቷ። ከዚህ
ያን ቀን ሽንት ቤት ዘሎ ሲገባባት አስገድዶ ደፍሯታል ወይስ ሙከራ ነው ያደረገው?
ወደ ላይ ብድግ አድርጓት ብድግ አድርጓት። ከዛን ቀን በፊትም ሽንት ቤት ተከትሎ ገብቶ ብድግ አድርጓት ላዩ ላይ እንትኑ ላዩ ላይ እንትን አድርጓት። ይሄ ምናምን ባልናገር እንኳን እንዴት ይለኛል እዚህ ላይ አለ። ከዛን ቀን በፊትም ከዛን ቀን በኋላም ልጅቷን ሙከራ አድርጓል። ልጅቷ ራሱ የጮኸችበት ምክንያት ከዛን ቀን በፊት ሽንት ቤት ተከትሎ አስጨዋታል፣ ሞክሮባታል። ሞክሮ ምንድን ያላት? እገልሻለሁ፣ ይገላታል እናትሽን ከተናገርሽ ይላታል። አባትሽን ጸባይ ታውቂያለሽ። ምንድን ነው የሚያውቀው? እኛ ጋ ነው እንደ family ነን። አላግባብ ዱላ ራሱ ልጄ ስትገረፍ እኔ አልፈቅድም። እናቷ ራሱ ገርፋ ማለት ነው ያውቃል። ይሄን ስስ ብልታችን ያውቃል። የአባሽን ጸባይ ታውቂያለሽ። ይሄ ነገር ከተናገርሽ እናትሽን ይገላታል። ወንድሟ ስለሆነ ነው ገባ የአክስቷ ልጅ ስለሆነ እኔ ደግሞ እሱ ታሰራል፣ እኔ ደግሞ አንቺን ገልሻለሁ ይላታል። ልጅቷ ደግሞ የኔ ጸባይ ስለምታውቅ ዱላም እንደማልፈቅድ አጋጉል እንትንም ስለማልፈልግ
ልጅ በምንም ሁኔታ እንድትቀጣብህ ስለማትፈልግ
አዎ በማይ ሁኔታ እንደምትቀጣብህ ስለማልፈልግ ካለኝ የልጄ ፍቅር አንጻር ማለት ነው። ይህን ጸባይን ተጠቅሞ ልጅቷ ደግሞ ይህን ስንት ስለ እናቴና አባቴን ከማጋደል ብላ ቁስሏን አመቃ ቁጭ አለች። በድግግሞሽ በድግግሞሽ በጣቱ ሁሉ በድግግሞሽ ብቻ መግለጽ አልፈልግም። እዚህ ላይ በድግ አለ እዚህ ላይ በድግግሞሽ ሞከረ። ልጅቷ ከመጠን በላይ መጨረሻ ላይ ያሁን ድግግሞሽ ሲሆን ቤት ቀየርን። እንደ አጋጣሚ ክራይ ቤት ነበር ያ ቤት። ከዛ የሆነ ቤት የመንግስት ቤት አገኘንና የመንግስት ቤት ገባን። ልጅቷ ከዛ የመንግስት ቤት ስንገባ እፎይ አለች። ትንሽ gap ተፈጠረና የዛ ቤት transition ከዛ ወደዚህ ስንገባ አሁን እዚህኛው ቤት አዎ።
ወደዛ ከመሄደ በፊት ቤት ከመቀየራችሁ በፊት በህግ አግባብ መረጃ እና ማስረጃ ተገኝቶ ከክሱ ጋር አብሮ ተያይዞ የሰፈረው የእሱ የሙከራ ድርጊትና አደፋፈር አለ አይደል?
አዎ። አዎ። አዎ።
ትምህርት እንዲሆን በግልጽ ንገረን።
እሺ፣ አሁን እኛ መረጃ ሙሉ በሙሉ የሰማነው 2015 ጥር 5 አምስተኛ ወር ላይ ነው። እኛ የመጨረሻ the last እንትኑ ነው። እኛ ከዛ ታሪኩ ከዛም አሁን ግን ታሪኩ ጀምረው አሁን ቅድም እንዳልኩ 2004 ጥቅምት ነው። መጀመሪያ ቀን ምን ያደርጋታል? ሽንት ቤት ልጅቷ እያለች ሽንት ቤት ይገባና ከሽንት ቤት ላይ አንስቶ ማለት ነው ላዩ ላይ ያስቀምጣታል። ቆሞ በላዩ ላይ ምን እያረከኝ ነው ስትለው ምን እያረከኝ ነው? ከዛ የራሱን ስሜት ልጅቷ እየጮኸች አፏን እንዲይዟት ማለት ነው። ህፃን ልጅ 12 ዓመት የ11 ዓመት ከምናምን ነች ያን ጊዜ አፏ እንዲይዟት ልጅቷን ብድግ አድርጎ ሽንት ቤት ላይ ከሽንት ቤት ላይ አንስቶ ከዛ እዛው ላይ አስጠንቅቋት እገልሻለሁ፣ እናትሽ አባትሽን ይገላታል፣ ከዛ እሱ ይታሰራል፣ እገልሻለሁ ከተናገርሽ ይላታል። ልጅቷ ቅድም እንደነገርኳችሁ ያለውን ነገር ዝም ትልና ምን ላድርግ የሚል መጨናነቅ ውስጥ ገብታ ልጅቷ ማለት ነው። እንደገና መቼ ደግመዋል? ማዘሬ ቤት ነች ከሀዘን ቤት መታ፣ እኛ ወደ ቢሮ ሄደናል።
ምንድን ነው አንተ የምትሰራው?
እኔ የግብርና ቢሮ ሰራተኛ ነኝ።
እሺ።
እናቴ ባለቤቴ የስራና ምናምን ያው አዎ፣ አይሜክስ ነው የምትሰራው።
ባለቤትህስ? ዞሮ ዞሮ የቢሮ ሰው ናት። እሺ። እሺ።
የቢሮ ሰራተኛ ነች እሷም። ሁለታችንም ከሰዓት ቢሮ ነው ያለ ነው።
እሺ።
እቺ እናቴ አሁን ሀዘን ቤት ነው ያለችው፣ አላወቀም። ገባ ቤት ቁጭ ብሎ እያደፈጠ ነበረ። አሁን እናቴ መጣች፣ ቁጭ ብላ እናቴ መታለች፣ ቁጭ ብላለች ቤት፣ እኛ የለንም። ሀዘን ቤት ከዛው ሀዘን ቤት እዛው ቅርብ ቅርብ ነው፣ ቢያንስ የ10 ሜትር አካባቢ ነው ሀዘን ቤቱ ከኛ ቤት ማለት ነው። አሁን እናቴ ማዘሬ መታ ቁጭ ብላለች። ልጅቷ ሽንት ቤት ስትሄድ እንደዚህ straight ይታየዋል። ይከተላትና ሽንት ቤቱ ልክ ሽንት ቤቱ ገብቶ ሲይዛት ሀያቴ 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 ብላ ስትጮህ ሀያቴ እና እናቴ ትሰማለች። ሮጣ ስትወጣ ከሽንት ቤት ዘሎ ወጣ። ዘሎ ወጥቶ ምንድን ነው ምንድን ነው ስትል አውቆ ገባብኝ፣ አውቆ ነው የገባብኝ፣ አውቆ ነው የገባ። ደንግጣ እናቴ እንግዲህ ትልቅ ሰው ነች እንዴ፣ እንግዲህ በስርዓት እና በባህላችንም በምንም ይሄን ይፈጠራል በተአምር ይሆናል ብሎ የማይታሰብ ነገር ደግሞ ያ ነገር እንዳትጠረጠር አጎቷ ነው የእናቷ ወንድም ነው። ዝም በይ አንቺ አለች። ሳይሆሽ ገብቶ እሱ ምንድን ነው ስትለው እሱ እንደዛ ቆሞ መች መልስ እንኳን መለሰላት ለእናቴ አልመለሰላትም። በድንጋጤ የተነሳ ማለት ነው። ቀጥታ ወጥቶ ከግቢ ነው የወጣው። ከዛ ዝም በይ አንቺ በይ ደግሞ ለነሱ እንዲህ ብለሽ እንዳታጋዳያቸው። አሁን እናቴም ልጅቷ እንደምትፈልግላት ልትረዳት አልቻለችም። አሁን ልጅቷ chance ኡን አሁንም አላጋጠማትም፣ ዝም አለች። ይቀጥልና ከዛ ትንሽ ቆይተን እኛ ከዛ ቤት የቀበሌ ቤት የመንግስት ቤት አግኝተን የመንግስት ቤት እንገባለን። እዛ ይመጣል። በተደጋጋሚ እኛ በሌለበት ሰዓት እየመጣ በጣቱ even መሬት ጥሏት ራዩ ላይ friction አድርጎ ራዩ ላይ ejaculate አድርጎ ሁሌም ነፍሷን ያሰቀቃታል። እገልሻለሁ ዋ ይመጣል። እኛ ጉዳችን አናውቅም። መጥቶ ይቀማል፣ አይነቃነቅም። ዋ ነው የሚላት። እገልሻለሁ፣ ይገላታል። እገልሻለሁ። እኛ ዞር ስንል ምንም act ና ምናምን እኛ የምናየው ነገር የለም።
እሷ ምንም ፍንጭ አታሳይም።
እሷም ልጅቷ ምንም በቃ ልጅቷ በቃ ምን እንደሚፈጠር ልጅቷ ታውቀዋለች።
የህመም ስሜት አታዩም እንደ ይሄ ሁሉ ነገር ሲሆን እሷ ላይ?
እኛ ምንም ነገር እንደዚህ ነገር ልጅቷ ኩላሊቴን ያመኛል ያመናል ታለች። ማሪ ያመኛል። እናቷ እንግዲህ አሁን ይሄ ነገር እንደዚያ ነገር ላይ እናት ነበረች። አሁን ያመኛል የምትለው ኩላሊት የምትል ወገቤን ኩላሊቴን ያመኛል ምናምን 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 ስትል ዝም ብዬ አንድ ቀን ሕክምና ወሰድኳትና ወገቧን ያማታል ብዬ መድኃኒት ክሊኒክ ወሰድኳት። መድኃኒት ወገቧን ነው የሚያመው ምናምን ብዬ ጀርባዋ ላይ ዶክተር ጋር ያስመረመርኳት። እንግዲህ እዛ ከዛ ጋር የሚገናኝ relation ጥርጣሬም ስላልነበረ ከዛ መድኃኒቱን ተሰጣት፣ ዳንኩኝ አለች። ልጅቷ ትምህርት ቤት በተደጋጋሚ ተጠራሁኝ። ልጅቷ ደረጃ ነው የምትወጣው፣ ጎበዝ ተማሪ ከትምህርት ቤት የተሰጠ ደብዳቤ ያለ ይኸው ልጅቷ ላይ በታየው ባህሪ ምንድን ነው የተፈጠረው፣ ልጅቷ ላይ ምንድን ነው የሆነችው ብለው በተደጋጋሚ ከአንድ ሶስት የተጠራሁኝ። ከዛ
ይሄ የሆነው ድርጊቱ በደንብ መፈጸሙ ከታወቀ በኋላ ነው?
አይደለም።
ከዛ በፊት?
ከዛ በፊት።
እሺ፣ ያቆም ነው ወደ እሱ እንመጣለን።
አዎ። አዎ።
ቤት ቀየርን አልከኝ።
አዎ።
ቤት ከቀየራችሁ በኋላ ምን ተከሰተ?
ቤት ከቀየርም በኋላ ማድ ቤት ውስጥ 2 ቀን ገብቶ ያዘኝ አለች። አሁን ታሪኩን ስነግረን ነው ገባ። ማድ ቤት ውስጥ 2 ቀን ገብቶ ያዘኝ፣ ይዞኝ መሬት ጥሎኝ እላዬ ተኝቶ እንደዚህ አድርገኝ።
እሷ ነች የተናገረችው።
እሷ የተናገረችው በግልጽ አለ።
በግልጽ ለማን የተናገረችው? ይሄ
አሁን ይህን ወደ ታሪክ የታወቀው መቼ ነው? በቀን 5 5ኛ ወር 2015 እኔ ለስብሰባ ሀረር ነበርኩኝ። ባለቤቴ ሰው ወልዶ ለመጠየቅ በ staff ጓደኛ ጋር ሄደዋል። ሰዓቱ 11 ሰዓት ነው። ልጆቹ ድርጊቱን እሷ የመጣችው እናትየዋ 11 ሰዓት ነው። ልጆቹ ከትምህርት ቤት የመጡት 10 ሰዓት ነው። አሁን ከትምህርት ቤት መጥተው 10 ሰዓት መጥተው ከትምህርት ቤት ዩኒፎርማቸውን ቀይረው መክሰሳቸውን በልተው እሱ በዚህ መሀል ይመጣል። ባለቤቴ ከ10 ሰዓት በኋላ ወደ ሄደችው ሰው ለመጠየቅ ነው ሄደዋል። በ staff እንደዛው ከቢሮ ነው ወጥተው የሄዱት። ቤት ጎራ አላሉም። እሱ አይተዋል መሄዳቸውን አይቶ ቀጥታ ነው የመጣው ቤት። እኔ የት እንዳለው ትናንትን ከዛን ቀን በፊት አብረን ነው ያለ ነው። ሀረር እንዳለውኝ ያውቃል። እኔ አብረን ከዛን ቀን በፊት አብረን ነው ያለው። ቀጥታ ይመጣና ትንሿን ልጅ ሂጂና ብስኩት ላንቺም ለሷም ግዢ ብሎ 10 10 ብር ይሰጣቸዋል። ይሰጣታል ለሷ። እችኛዋን ግን ትልቋን ውሃ ቅጂልኝ፣ ጫት ይዞ ነው የመጣው። ውሃ ቅጂልኝ ይላታል። ልጅቷ ገና እሱ ስታይ ስትናገር አሁን እሱን ሳይ ገና እኔ ቤት ምላምልጥ ቤቱ ጋር ልውጣ፣ ብዙ ጊዜ እናንተ ሳትሆኑ ሲመጣ ሸሽታ ጎረቤት ሁላ ለካ ስትቀመጥ ነበር ልጅቷ። አሁን የዛን ቀን ምን ያደርጋል? እሷን ውሃ ቅጂልኝ ብሎ እሷ ወደ ጓዳ እንዲህ በር ስገባ ጓዳው እንዲህ ነው። እሷ ጓዳ እሷን ውሃ ቅጂልኝ በይዘትና እንዴ ጫቱን አስቀምጠና ውሃ ቅጂልኝ ይላታል። እሷ ወደ ጓዳ ስገባ እችኛዋን ሂጂና ብስኩቱ 10 10 ብር ግዢና ነይ ይላታል። አንቺና ለእሷ እህቴን አልጠበቃት ብለህ ሂጂ አንቺ ያለበለዚያ እቀበልሻለሁ ይላታል። ልጅቷ እየሮጠች ትሄዳለች። ልጇ መውጣቷን ያይና ዘሎ ጓዳ ይገባል። ጓዳ ይገባና ድሪያ ነው ከላይ የለበሰችው፣ ከስር tight የለበሰችው። መሬት ያፈርጣታል ልጅቷን ያፈርጣትና ታይቶን ያስወልቃል። አፏን በእጁ በግራ እጁ ደቅኖ ሱሪውን አውልቆ ታይቷን አውልቆ እላዋ ላይ ያችን አንድ ፍሬ ልጅ 12 ዓመት ልጅ እላዋ ላይ ተኝቶ ድርጊቱን እየፈጸመ እያለ እኔ እንደ አጋጣሚ ሆኖ ሀረር ሆኜ ለጓደኛ የደወልኩለት አሁን ነው ሀረር ነኝ ያልኩት፣ አሁን ስብሰባ እየወጣሁ ነው ምናምን ስለው እኔም እኮ ኤልዳናን አሁንም ወደ ቤት እየገባሁ ነው፣ ጎረቤት ነን እንደዚህ ነን። እኔም አሁን እኮ ኤልዳናን መደብር ላይ እያየኋት ነው አለኝ ሲለኝ ታናሽ እህትየዋ እሱ የላካት እግዚአብሔር አምላክ ሱቅ የላካት ማለት ነው።
ኤልዳና ማለት ሱቅ የላካት
እግዚአብሔር አምላክ በኪነ ጥበቡ ትረፊ ሲላት ኤልዳናን እያየኋት ነው ሲለኝ ብሌን ሳልኩት እግዚአብሔር የተመሰገነ ይሁን። እኔ ምን እንደተፈጸመ ራሱ እግዚአብሔር በዛን ሰዓት ተጫጭኖኝ ምንም መቀመጥ መቆም ስልጠናውን ራሱ ምን እንደተሰጠ still አላቆም። በቃ ኤልዳና
እግዚአብሔር ሲያተርፋት ያልከው በህይወት መትረፏን ነው።
በህይወት መትረፏን አፍኖ ለመግደል ነበር እቅዱ። ያደረገውን አድርጎ አፍኖ ለመግደል ነበረ። ከዛ ኤልዳና ብሌን ሳስለው ኤልዳናን ብቻ ነው አለኝ። Already አጠገቧ ደርሷል። አሁን ስልኩን ሲያናገረኝ አንቺ ብሌን ሳ ብሎ ስላት ቤን ያለችዋል አትሄጂም ይልሻል በላት አልኩት። እሺ ቶሎ በይ ሂጂ ብሎ ሳንቲም ሰጥቷት ቶሎ ወደ ቤት ሂጂ ይላታል። ሮጣ ወደ ቤት ገብታ ግቢውን ገብታ በሩ ላይ ስትደርስ ብሌን ብላ ስትል ከጓዳ ዘሎ ሱሪውን ወደ ላይ እየመለሰ ስጧ አየችው ልጅቷ። አይ ምን ትሰራለህ እዛ ውስጥ አለችው። ምንም እቃ ልወስድ ገብቼ ነው። እህትሽ ስላት እህቴ እያለቀሰች ወጣች። እማዬ ብሌን ምን ሆንሽ ስላት ምንም ድሮ አስጠንቅቋት።
ማን ነው እንደዛ ያላት?
እቺ ትንሿ
ታናሽ እህቷ ምን ሆንሽ አለቻት።
አዎ ምን ትሰራለህ አለችው ጓዳ ውስጥ።
እሺ መጀመሪያ ምን ትሰራለህ አለችው።
ከዛ ከኋላው ደግሞ ልጅቷ ወጣች።
እሺ
እያለቀሰኝ ማለት ነው። ምን ሆንሽ ምን ትሰራለህ ጓዳ ውስጥ ስትለው እቃ ልወስድ ነው የገባሁት አለችው አላት። ከዛ እህትሽ ብለን ስንጠይቃት እህቴ ከዛም በኋላ ከኋላ ወጣ ምን ሆንሽ እንባ በዚህና በዚህ እየፈሰሰ ነበረ። ምን ሆንሽ ስላት ምንም አለችኝና ሄዳ በር ላይ ተቀመጠች አለች። ከዛ ውሃ ቅጂልኝ ስላት አልቀዳም አልቀዳም አለችው አለች። አንቺ አጎትሽ ነው እኮ ትንሽና ቅጂለት እንጂ።
ማን ነው ይሄን ያለው?
ትንሿ አጎትሽ ነው እኮ ትንሽና ቅጂለት ስትላት አልቀዳም ስትላት ትነሳና እቺ ትንሿ የውሃ ዳባ ነው የምንለው እኛ። ውሃው መቅጃውን ጆጉን ትይዝልህና ጀሪካኑ ጋር ስትሄድ ጀሪካኑ ውስጥ ጀሪካኑ እንዳጋጣሚ ሙሉ ነው፣ ከአቅሟ በላይ ይሆናል።
አቦኔ አልችልም አለችና ጀሪካኑ ውሃውን ባዶን ጀሪካ ባዶን ደባ እንትን ጆግ አምጥታ አስታመጣው። እንደውም ሄድላቸዋለሁ ጥርጣሬ ገባ። ልጅቷ በር ላይ ጓዛ ወጣች። ልጅቷ ልጅ ትልቋ ወጣች። ወጥታ ወደ ጎረቤት ነው ወደዛ ሄደችው። ልጅቷ መውጣቷን ሲያይ ጎረቤት ልጠራብኝ ነው ብሎ ጫቱን ተነስቶ ይዞ ወጥቶ ሄደ። ከዛ እኔ እናትየው ላይ ደውላለሁ። እኔ sister ቤት ገባውና ሀረር እስቲ ቆይ ለእሷ እኮ አልደወልኩም አልኩና ለእሷ ደወልኩኝ። ስደውል አሁን መግባቴ ነው እኮ አለችኝ። አይ አሁን መግባትሽ ነው? ምን ነው ሰው የወለደ ሰው ልጠይቅ እኮ ሄጄ እኮ አሁን መግባቴ ነው። ታዲያ ልጆቹ ለምን ያለ ሰዓት እንትን ብለሽ ልጆቹን እንትን ያለላት? አይ እንደ staff ነው ስለሄድን ብዙ ስለሆነብን ለዛ ነው። በቀለም አጠገባቸው ነበረ ምናምን አለችኝ። አሁን እሷ እንግዲህ ቤቱ ዳር ላይ ስለሆነ ጫካ እንትን ከኛ በላይ ጋራ አለ ገባ ዳር ቤቱ boundary ላይ ነው ያለው ቤታችን። አይ እኔ እንዳልሰጋ ማለት ነው እሱ ራሱ ነበር አለችኝ። ነው አዎ። ለካ እሷ ስትመጣ ገራባ አንድ ፍሬ ታያለች። እኔ ሳልደውል በፊት ገራባ አንድ ፍሬ እዛ ጋ ታይና ማን መጥቶ ነበረ ትላቸዋለች። በቀለ መጥቶ ነበረ። ታዲያ እንዴት እዚህ ትቷቸው ይሄዳል? ባትቆጣን ወንድሟ ያክስቷ ልጅ አይደለ ትደውልለታለች። አንተ ልጆቹን ቁጭ ብለህ እኔ እስክመጣ ድረስ አባትየው እንደሌለ ታውቃለህ። እኔ እስክመጣ ድረስ ልጆቹን ቁጭ ብለህ አትጠብቅም እ ነው እኔ ቡና የሚያፈላለ ስለው ስላጣ ነው መጥቻለሁ አለችው። እና እኔም ጫት ፈልጋለሁ አለችው። እሺ ልልን ከሱ ወጥቶ የዛን ጊዜ ይወጣና ለካ አራቀም ይወጣልና በዛው እንደዚህ መንገድ ዳር boundary ላይ ያለ ነው ብያለሁ። መኪና መንገድ ትልቅ መኪና road ትልቅ ድንጋይ መኪና መንገድ አለ። እዛ መኪና መንገድ ሆኖ እኛ ቤት ከላይ ወርታይ መጣራት ትችላለህ። እዛ ሆኖ ሁኔታቸውን ሲከታተላቸው ነበረ። ልጅቷ ስጦታ ላይ የወጣው ሄዳ ጎረቤት አምታለች አላመጣችም የሚለውን ሲከታተል ነበር። እዛ ላይ ቆሞ ወርታች እዛ ላይ ቆሞ ጣራ ነበረ። እቺ ትንሿ ሲጣራ ለምን ሰውየው አበደ እንዴ ለምን ከዛ ላይ ይጠራልናል ምናምን ብላ ሰማ። ከዛ ላይ እኮ ከመንገድ ላይ ሲጠራ ነበረ እኮ ከዚህ ከሄደን በኋላ ትላታለች። አይ ይሄ ሰውዬ አይ እቃ ከቆቦ ተልኮለት እቃ እየጠበቀ ነበረ ትልና እናትየው ራሷን ግምት ታደርግና ተደውሎለትና ና አምጥቻለሁ ስትለው ይብላዋለች። በዚህ ማለት እኔ እሷ ላይ ደወልኩኝ። አሁን ከዛ ፊት አልደወልኩም ነበረ። ደወልኩላት። Hello ሰላም ነው፣ አሁን ስብሰባ ጨርሰን አሁን sister ቤት መግባቴ ነው ምናምን አልኳት። አይ ወዴት ሄድሽ? ቅድም ኤልዳና መደብሬ ነበረች። ለምን ይዞራሉ ልጆቹ ለምን ጥለሻቸው እንጂ ባለሰዓት ትሄጃለሽ ምናምን። አይ እኮ በ staff ነው የሄድነው እንደዚህ እንደዚህ ቀለም እኮ አጠገባቸው ነበረ ምናምን ምናምን እያለችኝ በር ይንኳኳል። ግባ የሚል ሰማሁኝ። እኔ አሁን እኔ በር መንኳኳት አልሰማሁም። እኔ ከኔ ጋር እያወራች አይደለ ግባ የሚል ነገር ሰማሁኝ። ማን ነው ግባ የምትይው ስላት በቀለ። ይሄ በቀለ ነበር አለሽኝም እንዴ? ስንቴ ነው በቀለ የሚመጣው አልኳት። ከዛ አይ መጥቶ ነው የሄደው፣ አሁን ደግሞ እኔ ነኝ የጠራሁት አለችኝ። ነው አዎ፣ እሺ በሉ። በዚህ መሀል ጥምቀት ነበር፣ ጥምቀት ተዳርሶ ነበረ። ልጆቹ ጠጋ ቁጭ ብለው ልብስ የዓመት በዓል ልብስ ግዛልን ይላሉ። ልብስ ግዛልን፣ ልብስ ግዛልን በጎኑ ሰማለሁ። እሺ እገዛላቸዋለሁ እማ፣ እገዛላቸዋለሁ እማ፣ እገዛላቸዋለሁ እያልኩ ሞባይል ነው ሞባይል ግዛላት የሚል ድምጽ ሰማሁኝ። እሱን የእሱን ድምጽ።
የማንን ድምጽ? እሺ።
ሞባይል ግዛላት፣ ሞባይል ግዛላት የሚል ድምጽ ሰማሁኝ። እኔ ለልጆቹ መልስ እገዛላቸዋለሁ። አጠገቧ ቁጭ ብላ ከጎኗ ይናገራሉ። ገባ እናታቸው ስር ተሸጉ። እናታቸው ከጎረቤት ራሱ የመጡት መቼ እናታቸው ስትገባ ነው መጥተው የገቡት። ከመጣች በኋላ አጠገቧ ቁጭ ብለዋል። አሁን በዛው ቀን ነው በአምስታው።
ያው ቀን ማለት ነው።
ከዛ አሁን አይ ስንቴ ነው የሚመጣው አልኩ አይደለ? አይ ቅድም መጥቶ ነው የሄደው። አሁን ግን የጠራሁት ለካ እሱ ያን ድርጊት ፈጽሞ ነው ወጥቶ ሄደው። እሺ አሁን ስደውለት ከየት ነው የተነሳው? ጓደኛዬ ቤት ቅድም ወደ ቤት ይዤላት እዛ ቤት ገብቶ በሩ ላይ እና ቁጭ በል ሲሉ ብሎት አልቀመጥም ብሎ እንትን አለ መግቢያ ጀሪካን አለ እዛ ላይ ነው ቁጭ ያለው። ከዛ ጋር ነው እሷ ስደውል ይሰማል ያ ጓደኛዬም ና ብላ ስደውልለት ሴት መሆኗን እንጂ ማን እንደሆነች ግን አላውቅም። ና ቁጭ በል ና ቁጭ በል እያለው መጣው መጣው ብሎት ና ስትለው ተነስቶ ከዛ ነው ወደ እኔ ቤት የመጣው። እኔ እየነገርኩት አለ ስንቴ ነው የሚመጣው? ቅድም መጣ። አይ ቅድም መጥቶ ሄድ አሁን እኔ የጠራሁት። እሺ በሉ በጊዜ በራቸውን ዝጉ ብዬ ተሰናበትን። ከዛ ዓመት በዓሉም ጥምቀቱንም አለፈ። ከዛም በኋላ ትምህርት ቤት ተጠራሁንም ያንኛ ሴሚስተር ውጤት።
ከዛ በፊት ይሄ ሁሉ ነገር ሲፈጸም መቼም ይሄ የጥር 5 ያልከኝ ጓዳ ውስጥ የጫት ገረባ ሁሉ የተገኘበት እንደፈለገ አድርጎ ፈርቶ የወጣበት ቀን፣ በኋላ ደግሞ በሚስት በኩል ነገር የተመለሰበት ቀን፣ ከዛ በፊት የነበሩ ተደጋጋሚ ጥቃቶች ነበሩ።
አዎ። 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 ነበሩ።
እናንተ እንደ ቤተሰብ ግቢ ውስጥ፣ ጓዳ ውስጥ እሷ ላይ የመጎዳት ምልክት፣ የደም መፍሰስ አይነት፣ ልብሷ የመርጠብ አይነት ምልክት እንዴት ሳታዩ ቀራችሁ?
አዎ፣ የደም መፍሰስ አልተፈጠረም። የተፈጠረው የላዋ ላይ በ friction መፈጠር ነገርየው ልጅቷ ገና አልተወሰደም።
ክብረ ንጽህናው አልተወሰደም ማለት ነው።
አዎ፣ friction ልጅቷን friction ና በጣቱ የመወጋጋት ነገር ነበረ እና በእቃው ደግሞ friction ፈጥሮ ejaculate የማድረግ ድርጊት ሲፈጽምባት በዚህ ሰበብ ኢንፌክሽን ተፈጥሮ ቆስላ ነበረ። ላይ ከበሯ ማለት ነው ቆሰለው። በዛ ሰበብ መግል መግሎ ማለት ነው መግሉ ከውስጧ ይወጣል። ሌላ ነገር መግሏውን እንግዲህ እንደ ደም ሲፈስ ታየዋለህ። ልጅቷ ይህን ሁሉ አመቀችው ማለት ነው። ልጅቷ አሁን እናቴን አባቴን ከሚገላት እኔ እንደዚህ ሆኜ እናትና አባቴን በሰላም ኖረው እኔ እግዚአብሔር አምላክ በሚያደርገኝ በሚያስመልጠኝ ነገር አንድ ቀን እንደማመልጥ። ልጅቷ ቤተክርስቲያን ልጅ ነች፣ by the way የቤተክርስቲያን ልጅ ነች። አይምሮዋ በጣም በጣም ከቃላት በላይ ነው አስተሳሰቧ ማለት ነው። እኔ ትንሽ መናገር ከብደኛል። እሷ የቻለችውን እኔ መልኩም ከኔ የበለጠ እድሜ ያለው ሰውም አይችለውም። እሷ ያስባ በስፋት አስባ የሰውን ነፍስ የእናቷና የኔን ሕይወት በሰላማዊና አለመገዳደል አደጋ እንዳይፈጠር ራሷን መሰዋዕት አድርጋ ራሷን በተቻለችው መጠን እየተከላከለች ቀን እግዚአብሔር ደርሶ እግዚአብሔር ነጻ እስከሚያወጣት ስትታገል ነበረ። ህመሟንም ችላ፣ ቁስሏንም ችላ፣ ኢንፌክሽን ተፈጥሮባት መግላ ይህን ሁሉ ነገር ይዛ የመጨረሻዋ ጥቃት ጥር 5 ተፈጸመ። አሁን ቅድም በነገርኳችሁ መሰረት ልጅቷ አየች፣ አላወቀችም ልጅቷ አሁንም እንደተፈጠረ። ከዛ የአንደኛ ሴሚስተር ውጤት ይመጣና
የጥር 5ቱም ጊዜ የደም መፍሰስ አልተፈጠረም?
አልተፈጠረም። አዎ።
ግን ደፍሯታል።
አዎ ደፍሯታል። የዛን ቀንም ደፍሯታል፣ ልጧታል ከላይ እንጂ ወደ ውስጥ ልጅቷ ደረሰችላት።
እሺ።
አዎ። ከዛ ጉዳቱም የደረሰው መላጦ ራሱ ከላይ ራሱ መላጥ ራሱ የተከሰተው የዛን ቀን ነው። ከዛን ቀን በፊት በጣቱ ነው ejaculate የሚያደርገው፣ በጣቱ የሚያደርገው ነገር የሚነካካት ንክኪ ነው እና ላሎ እንትን ejaculate የሚያደርገውም በእንትንም ላም friction ያደርጋል። ግን እንደ ጥር 5ቱ አይነት የላዩን የመላጥ እንትን አላጋጠምም። አሁን ከዛም በኋላ ያን የሴሚስተር ውጤት ይመጣና ትምህርት ቤት እጠራለሁ። ልጅቷ ጎበዝ ተማሪ ነች ብያለሁ። ደረጃ ነው የምትወጣው ብያለሁ። የባህሪ ለውጥም ታየባት፣ የመገለል ባህሪ ትምህርት ቤት ውስጥም ቤት ውስጥም ትምህርት ቤት ውስጥም በድግግሞሽ ተፈጠረ።
ስንተኛ ክፍል ነበረች በዛ ዓመተ ምህረት?
በዛን ጊዜ አምስተኛ ክፍል ነበረች።
አምስተኛ። እሺ።
አሁን የአምስተኛ ክፍል የአንደኛ ሴሚስተር ውጤት ቀነሰ። ልጅቷ ደረጃ ነው የምትወጣው። ከዛ ሄድኩኝ፣ እንዲህ እንዲህ ነውና ልጅቷ ባህሪዋ ተቀይሯል። ልጅቷን ተከታተላት፣ ውጤቷም እንደ ድሮ አይደለም። በጣም ይወዷታል ትምህርት ቤት፣ ጎበዝ መሆኗን ያውቃሉ። እነሱ ከ KG ጀምሮ እስከዚህ ደረጃ እዛ እነሱ ጋር ነው የተማረችው። Even ከህፃንነቷ ከ KG 1 ጀምሮ እስከ KG 3፣ እስከ አምስተኛ ክፍል፣ እስከ አሁን ሚኒስትሪ ስድስተኛ ክፍል ሚኒስትሪ እዛ ነው የግል እዛ ነው የተማረችው። እነሱ ጋር ነው፣ ያውቋታል በቅርበት ጸባይዋንም ብቃቷንም እንትኗንም። ከዛ ጠሩኝ፣ ሄድኩኝ። ምንድነው እንደዚህ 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 ልጅቷን ይከታተላት ውጤቷም ጥሩ አይደለም አሉኝ። ከዛ እሺ አልኳቸው። ብልዬ ምንድን ነው ተቆጣዋት። በዛን ጊዜ ተቆጣዋትና እንደዚህ እንደዚህ ብሌን ስሟ።
ስሟ ማን ነበር?
ተቆጣዋት። ምን አልኩኝ። ከዛ ሁለተኛ ላይ እንደገና ትንሽ ቆየት ብሎ ተጠራሁኝ። ሰባተኛ ወር አካባቢ አሁንም ምንም ለውጥ ከ2 ወር በኋላ ምንም ለውጥ የለም።
ከስንት ወር በኋላ ማለት ነው? ምን አለችህ ግን?
ምንድን ነው ስላት ዝም ትላለች ልጅቷ። ከባህሪ አንጻር፣ ከኔ ባህሪ አንጻር ህይወቴን አይደለም ሌላ ህይወት ህይወቴ ራሱ እንደማይቀጥል ታውቃለች ልጅቷ። ምን ያህል እንዴት አድርጌ እንደምወዳትና እንዴት አድርጌ እንደማሳደግና እንዴት አድርጌ ምን እንዴት ልፋት ለፍቼ እንደማሳደጋት ካለኝ ፍቅር አንጻር አይደለም እሷ ሌላ ሰውም ሰለሞን እንዴት ቆሞ ሄዶ ነው፣ እንዴት ቆመ ሄደ ነው ጥያቄው። እንዴት ቆሞ ሄደ በቃ እንዴትስ ሰውን ሳይገድል ህግ ድረስ ይሆናል በቃ ቆሞ ሄዳል ያለኝ ሰውም የለም በዛ ድርጊት ላይ። እና
እሷን ምን ሆነሽ ነው በትምህርት የቀነስሽው ብለህ ስትቆጣት exactly ምንድን ነው ያለችው?
እዛን ጊዜ ምንም አባ ምንም አለችኝ። እሺ ጎብዝ፣ እሺ በቃ አጠናለሁ አለችኝና እንትን ስትለኝ የእሷ መልስ ስላላረካኝ ሚያዝያ ወር ውስጥ ማለት በስምንተኛው ከአንድ ወር በኋላ ራሴ መከታተል ጀመርኩኝ። አሁን ክትትሉን ሁለተኛ ከተጠራው በኋላ ነው ክትትሉ በራሴ። መጀመሪያ ቀን ተቆጣሁኝና ዝም አልኩኝ እንጂ እንደዚህ እንትን አልኩም። እኔ አንቺ ለእናንተ እኮ የምለፋው እኔ በዚች በመንግስት ደሞዝ እየኖርኩኝ የግል እየተማራችሁ እኔ እኮ ለራስሽ ጥሩ ቦታ እንድትደርሺ ነው እንጂ ማንኛውም የመንግስት ትምህርት ቤት ገብተሽ መማር ትችላለሽ። እኔ እንዲህ የተሰቃየሁ ብዬ ተቆጣሁኝ። እንደውም አንድ ቀን ገረፍኳት። ከዛም በኋላ እንደዚህ ትኩረት አልሰጠሁትም። በሁለተኛ ላይ ስጠራ ነው አሁን ጥርጣሬ ውስጥ እቺ ልጅ ምንድን ነው ብዬ ወደ ምክር የገባሁት። ከዛ ከትንሽ ጊዜ በኋላ ከስምንተኛ ወር ላይ ነገሮች ጭንቅላቴን እየበሉ መጡ። የእሷ ላይ የማየው ዝምተኝነትና ሞራል ማጣት፣ ሞራልና እንትን ነገር ሳጣ ሳይ ልጅቷን እስቲ ያልኩኝና ይህን ስልክም እኔ ይህን ስልክ ሳጨማለቅ ልጆቼንም ዘነጋኋቸው። ሌላ ጊዜ ስራ ነው፣ እዚህ ስኖር ስልክ ነው ማጨማለቅ፣ ስልክ ነው እንትን ብለው የ social media ዝም ብዬ በቃ ልጆቼን ራሱ even ጥያቄ ስጠይቁኝ ራሱ ቆይ እሺ እያልኩኝ እኔ ነኝ ልጄን የሚለው ነገር ወደ ራሴ፣ እናትየው ከትምህርት ቤት ከቢሮ ስትመጣ ምግብ ታበስላለች፣ ምን ትላለች፣ እኔ ትኩረት ስላልሰጠኋት ነው የሚለው ነገር ወደ ራሴ መልሼ ማለት ነው።
እኔ ትኩረት ስላልሰጠኋት ነው የቀነሰችው ብለህ ነው ያሰብከው።
ልጄ እኔ ነኝ ያጠፋሁት፣ አንቺ ምንም ያደረግሽው ነገር የለም። እኔ የራሴን ድርሻ አልተወጣሁም። እናትሽ ከቢሮ ስትመጣ የእናንተ ምግብ ታበስላለች፣ እኔ ስመጣ ለእኔም ቡና ትላለች። ከትምህርት ከዛ ስመጣ ወደ ለእናንተ ማድቤት ነው እንትን የምትለው። እኔ ከስመጣም ከቢሮ ስመጣ ቁጭ ብዬ ስልክ ነው እንትን የምለው። ከአሁን በኋላ social media አልጠቀምም ብዬ social media ራሴን ተረጌ ይቅርታ ጠይቄ ልጆቼም ልጄም ሁለቱም ቁጭ አድርጌያቸው ከአሁን በኋላ ሁለታችሁም ተፈቃቀሩ፣ እኔ ነኝ የበደልኩ፣ እኔ ነኝ ያጠፋሁት ብዬ እግዚአብሔር አምላክ የተመሰገነ ይሁን። እኔ በምን አይነት ያ ነገር መንፈስ ላይ እንደመጣም አላውቀውም። እኔ እስካሁን ድረስ ለእኔ ጥያቄ ነው። ልጄ እኔ ነኝ ያጠፋሁት፣ ብትጠይቂኝ እቆጣለሁ፣ ቀርቤም ችግርሽን አልተረዳውም። ትምህርት ቤት ያሉኝን ነገርም ተቆጥቼሽ ከዛም በኋላ ቀን መክሬሽ ከዛም በኋላ የራሴን ድርሻ አልተወጣውም። ልጄ እኔ ነኝ ያጠፋሁት፣ እናታችሁ ምንም አላደረገችም ብዬ ኃላፊነቱን ወሰድኩኝ። ከዛ ልጅቷ እሺ አባ ካሁን በኋላ ደግሞ እኔ እክስሃለሁ፣ እኔ ነኝ የምክስህ ብላ ይዛ ቀረብ ብላ እኔ ጋር ተቀመጠች። ቀረብ ብላ እኔ ጋር ስትቀመጥ እንኪ የምትፈልጊው ነገር even ትምህርት ቤት በእሷ እንትኖች download ያደረኩላት ትምህርት እንትኖች አሉ፣ subject ኦችና እንትኖች አሉ። አሁን ይሄ እንትኑን እንግሊዝኛ እንትኖችንም ያው download ያደረኩልሽን ባለፈው ጀምረሽ ጻፊው ብዬ ስልኩን ሰጠኋት። ከዛ ላይ ጽፋለች እንትን አለች። አሁን ቀረብ ልጅቷ መቅረብ ጀመረች። እንዲህ ሳይ ልጅቷ ቆይ መጣሁ አልኩኝና ወጥቼ ጓደኛ ጋር ሄድኩኝና እኔ ካሁን በኋላ ያው እንደዚህ እንደዚህ ልጄ ነጥቧ ቀነሰብኝ፣ እንደዚህ እንደዚህ ሁለት ጊዜ ትምህርት ቤት ተጠራሁኝ፣ ልጄን መደገፍ አልቻልኩም በትምህርት እንደዚህ እኛ ዝም ብለን ይሄ ነገር እንትን ነው ልጆቻችንን ዘነጋን ብዬ ለጓደኛ ነግሬው አሁን ተመልሼ ገባሁኝ ቤት በሁለተኛው ቀን። ከዛ አጥኑ ብያቸው እያጠኑ ነው። አጠገባቸው ቁጭ አልኩና አንዳንድ ነገር አብረን አየንና አጥኑ ብያቸው ተመልሼ ሄድኩኝ ወጣሁኝ። በሁለተኛ ቀን ማለት ነው። ስመጣ ትንሿ አልጋ ላይ ጓዳ ገብታ አልጋ ስር ግን ያለችው አልጋ ላይ ነው ያለችው እናቷ ጋር ማለት ነው ተኝታለች። ይችኛው አልተኛችም። ሰዓቱ 3 ሰዓት ነው። እዚህ ጓደኛዬ ጋር ነው የሄድኩት አሁን። ከዛ ስመጣ ብሌን መጽሐፍ ቅዱስ እያነበበኝ ነው ጓዳ ገብታ ማለት ነው። ያችኛው እናቷ ስር ገብታለች። ሀይማ አልተኛሽም እንዴ? አልተኛውም አለችኝ። በሩን የከፈተችልኝ እሷ ነች። ከዛ መጣችና እኔ አጠገብ ተቀመጠች። ትልዛኛው ቤት ሳሎን ቤት እማዬ ምን ነው ካሁን በኋላ ሁሉ ነገር እንግዲህ ተስማምተናል። አዎ ሌላችም ችግር አለ አልኳት። ልጄ እኔ ባህሪዋን ስለማውቅ ችግር ከእናቷ ጋር ሲጣሉ እሷ ጸጥ ስትል ከእናቷ ጋር እንደጣሉ አውቃለሁ። እኔ ልጅም ባህሪ መቼ አታጣውም። ከዛ እኔም አያልኩና እዚህ ጋር እስቲ አልኳትና ምን ሆንሽብኝ ነይ ስለ ንገሪኛ፣ ምን ሆንሽ? ምን ተጣላችሁ እንዴ ከእናትሽ ጋር? አይ አለችኝ። አይ አባ ነይ እሺ አልኩና በዚህ ጋር መጣኋትና አጠገቧ ቁጭ አልኳት። እንደዚህ ምንድን ነው ስላት ዝም አለች። ብልዬ ምን ሆንሽብኝ? ምንም አባ። ምን ሆንሽ? ጸጥ። እማዬ ንገሪኛ፣ እወድሻለሁ። ሁሉ ነገር እኮ ራሴ ነኝ ያጠፋሁት። እናንተ እኮ ያጠፋችሁት ነገር የለም። እናትሽም ያጠፋችው ነገር የለም። እኔ ሆነኝ የዘነጋኋቸውና ንገሪኝ ልጅ ያልኳት። ምንድን ነው ምንድን ነው? እንግዲህ ካላት የትምህርት እዛ ቦታ ትመለስልኝ ነው በትምህርት የጎደልኩት ነገር ካለ ነው። ከዛ ልጅቷ አባ አለችኝ፣ በቀለን ከልከልልኝ ስትለኝ እማዬ ምን ነው በመልእክት ያስቸግርሻል ወይ እኔ ሳልኖር ወይስ ካላ ከመስቲው መታሽ? አይደለም አባ ምንድን ነው ስላት ያስቸግረኛል እኮ አለችኝ። እንዴ ምንድን ነው ያስቸግርሽ አንቺ ብዬ ብድግ አልኩኝ፣ ቁጭ አልኩኝ። እንደዚህ ተደግፌ ነበረ። ምንድን ነው አባ እኮ እንዲህ ነው ብላ ታሪኩን ዘረገፈችልኝ። ምድር ሰማይ ምድር ሰማይ ተገለባበጠብኝ። ምድር ሰማይ እኔ ነው በህልሜ ነው በእውኔ መነሳት መቆም አቃተኝ። ቤቶች ተሽከረከሩ፣ በሮች የጓዳ በር እንዲህ ተሽከረከረ፣ እንደዚህ ላይ ላይ ዞረ። ወዴት ልሂድ? እናቷን ሄጄ በጉልበቴ በንብርክክ ሄጄ እናቷን ከአልጋ ላይ ነካክቻት ነይ ጨዋ ተነሳች። እናትዬ ምንድን ነው ምን ሆነ? ነይ ጉድ ስሚ። ተያይዘን ልጄን እንደ እንትን ሬሳ እንደታቀፈ ሰው ልጄን አንቂያት እንደ ሬሳ አንቂያት ልጄን፣ እሷ ከኔ ተጎትታታለች፣ እኔ አንቂያት ልጄን፣ ልጄ ደረቴ ውስጥ ገብታ ታለቅሳለች፣ እኔ አለቅሳለሁ፣ እናቴ ያለቅሳለን። በቃ የተፈጠረው ነገር እኔ እና ጓደኛዬን ደወልና ጓደኛዬን ድረስልናል ነው ምንድን ነው በዛው ግሳን ሰዓት immediately ምንድን ነው አሁን ነው ከኔ ጋር ሄደው ምንድን ነው አሁን ራት እየበላው ነው ሲለኝ አቡንኪ አናግሪ ብዬ ለእሷ ስልኩን ሰጠኋት።
በዛው ምሽት ነው።
ድረስልን ድረስልን አለችው። ሮጦ መጣ። እኔ ልጄን አንቄ ሞች ደርቄ ያለው በሩን ከፈተች ገባ። ምንድን ነው እናቷም ራሷን አታውቅም።
እናቷ ምን አለች ግን?
እናትየው ከሰው ጎዳና ወጥታ ከዛም በኋላ የደረሰብን መከራ ብዙ ብዙ ነው፣ ታሪኩም ብዙ ነው። ከዛ ዝርዝሩን ነገረችው፣ ለእኛ ነገረችንን፣ ለጓደኛችንም ነገረችው። እሷኑ ጠይቃት አልኩት፣ ጠየቃት። እንዲሁ አደርን። ተነስቼ እኔም ሌላ ነገር ውስጥ ልገባ ነበረ። ለዛ ለጓደኛ ምስጋናዬን አቀርባለሁ። እጄንም ከአደጋ ታደገኝ።
ማን ነው እሱ?
ሽመልስ ይባላል።
እሺ።
እጄንም ከአደጋ ታደገኝ። በቃ ሌላ ነገር ውስጥ እንዳልገባ ተንበርክኮ አልቅሶ ለመነኝ፣ አረጋጋኝ። እኔ ጋ አደረ። እሱና እንደ የእህቱ ልጅ አረጋጉኝ። እዛው አደርን። በቃ ከዛም በኋላ ያለን አማራጭ ምንድን ነው? ብናገር ልጄ ስም ይጠፋል። ምን ላርግ፣ ምን ልሁን የሚለው ነገር በሁለተኛ ቀን በቃ ይሄን ካየሁት ገለዋለሁ። እኔም እንትን የሚል ይሄ ነገር ወደ ህግ የሚሄድ የሚል ቀጥታ ወደ ህግ ዘመድ ናቸው። ምን እናርግ የሚል ነገር ግራ ጋብቶኝ ልጄ ደግሞ ስሟን ጠፋል የሚለው ነገርም አጨናነቀኝ። ከዛም በኋላ እጅ ደም ከሚበላሽ ይህ ነገር ወደ ህግ ሂድ በሚል ወደ ህግ ሄድን። ሪፖርት አድርገን ወደ ሕክምና ተሸኘች። እሱንም አንድ ከሕክምና ውጤት እንትን እስከምንል ዞር አድርጎ ወደ ሄዶ ነበር ለ3 ቀን። ከዛ ተመልሶ ሲመጣ ተያዘ። ከዛ ነገሮች ህግ ፈር ያዙ። ወዲያው ምን ተጀመረ? የእሱ ዘመድ ሀብታሙ አለ። እሱም ንብረት አለው። በንብረቱ ለመውጣት ያላደረገው ነገር ያላሰራው ሴራ የለም። ከዛ እንደምንም ታገለና ነገሩ ክሱ ተቀነባበረ በፍትህ ቢሮ በባለንጋ ማለት ነው። ከዛ ወደ ዞን 12 under 13 12 ዓመት ልጅ ስለሆነች ወደ ዞን ፍርድ ቤት ተላለፈ። ዞን ፍርድ ቤት ጉዳዩን ያዘው። ከዛ በድግግሞሽ የተፈጸመውን ድርጊት ልጅቷ የተናገረችውን ድርጊት ክሱ አባለንጋ ጠበቃ አባለንጋ ማለት ነው አቀረበ። አቃቢ ሕግ ማለት ነው። ሲያቀርብ ፍርዱ እንትኑ ክሱ ተገለጸለት። ሲገለጽለት ዳኛው እንትኑን ከ3 ቀን በኋላ ቀጠረና እሱን ወደዛ ወደ እንትን ማረፊያ ቦታ መልሰውት በሚቀጥለው next ዳኛው ምን ይዞ ቀረበ? ክሱን ወደ አንድ እንዲመለስ አደረገው ብሎ ለአቃቢ ግን ሂድና ክሱን በድግግሞሽ የተፈጸመው ድርጊት ነፍሷን ለመግደል ሲያስፈራራትና ያለውን ነገር ኢንፌክሽን ማስያዙን የዝምድናውን ይሄ ሁሉ ነገር ትቶ በአንድ ቀን በጥር 5 ቀን ብቻ አድርገህ አምጣ የተከሳሽ መብት የሚገፋ ነው ብሎ ደጀን የሚባል አባ ሴራ
ጠበቃ ነው
ዳኛ ጠበቃው ደቻስ ይባላል። ይህን ሚና የሚጫወተው ደቻስ ነው። ከዛ ክሱን ወደ አንድ እንዲመለስልኝ ብሎ ይሄ ደቻስ የሚባል ጠበቃ ብሎ አቀረበለት። ከዛ አቃቢ ሕጉን ወደ አንድ መልሶ ብሎ መዝገቡን መለሰው። ከዛ እኔ ቅሬታዬን እኔም የህግ አማካሪ ማክር ነበረ። እኔም ይሄ ነገር ሁን ተብሎ እሱን ለመርዳት የተደረገ መሆኑን ያው ቅሬታዬን በዛ ወቅት እሱ ለመርዳት በድግግሞሽ የተፈጸመን ድርጊት በአንድ ቀን ለማድረግ ፍርዱን ለማዘጋት ወይ ደግሞ ነጋሪው በረጋ በተከላካይ ምስክር ለማዘጋት ምስክሩ በገንዘብ ሁላ ሲደራደሩ በስንት ሲደራደሩ እንደነበረ ብዙ ብዙ ነገር ታሪክ አለው። ከዛ ይህን ቅሬታን ያቀረብኩኝ ለፍትህ ቢሮ። ፍትህ ቢሮም በዚህ ላይ አቶ የተከበረ ነሜ መሰረት የምትባል አቃቢ ሕግ፣ ነሜ የሚባል አቃቢ ሕግ፣ ጀማል የሚባል አቃቢ ሕግ ምስጋና ይግባቸው። ሶስቱ አቶ ነሜ፣ ወይዘሮ መሰረት፣ አቶ ጀማል የሚባሉ ሶስቱ አቃቢ ሕጎች፣ አቶ ነሜ የሚባለው ነሜ የስራ ሂደት ኃላፊ ነው። ገትሮ ያዛቸው። ከዛ ክሱ በአንድ እስካልተመለሰ በአንድ እንዲመለስ ይሄ ደጀን የሚባል ዳኛ ነገሩን ወደ አንድ ያስመልሰዋል።
ተመልካቾች፣ በመከታተል ላይ የምትገኙት ታሪክ የሁላችንም ቤት የሚያንኳኳ እንደሆነ መቼስ ታውቃላችሁ። አሁን አሁን እየተሰሙ ያሉ አንዳንድ ከአስገድዶ መድፈርና ከሴት ልጅ ጥቃት ጋር የተገናኙ ሀሳቦች ኢትዮጵያውያን አዲስ ነገር መጥቶብን ነው ብሎ ማለፍ ብቻ ተገቢ አይደለም። በየጓዳው በየአካባቢው ያሉ ግን የሚዲያ እድል ስላገኙ ብቻ ይሄ አረመኔ ጠባይና ከዚህ ጋር የተገናኙ ድርጊቶች እየወጡ አሉ እንጂ በየስፍራው ተደብቀው ለዘመናት ሲፈጸሙ የኖሩ መሆናቸውን መቼስ ታውቃላችሁ። መላው ኢትዮጵያውያን በታዳጊ ሴት ልጆች ላይ የሚደርሰው ስቃይ መቆም ስላለበት ነው ይህንን ሀሳብ የምናነሳው። ስለዚህ ሁላችንም አጀንዳ መሆኑን ግምት ውስጥ እያስገባችሁ ይህንን ፕሮግራም እየተከታተላችሁ ስለሆነ እጅግ አድርጎ ልናመሰግናችሁ እንወዳለን። ፍርድ ቤት በጠበቃው ግፊት የአንድ ቀን ጉዳይ ብቻ አድርጎ ጉዳዩ ወደ ፍርድ ቤት እንዲመጣ ተባለ።
ተባለ።
ከዛ በፊት ግን ተደጋጋሚ ሙከራዎች፣ ተደጋጋሚ ጥቃቶች ነበሩ። እሱ ሁሉ ግን የክሱ አንድ አካል ነው ብላችሁ እናንተ ተሟገታችሁ። ከዛስ?
ከዛ እኔ ባቀረብኩት ቅሬታ መሰረት የዝምድናው የኔ ቅሬታ አንድ ላይ ጠበቃው ማነው አባለንጋው አቀረበ። ጠበቃ ማነው አባለንጋ ማለት በአማርኛ
አቃቤ ሕግ ነው።
አቃቤ ሕግ። አቃቤ ሕጉ የኔን ቅሬታ አንድ ላይ አስተሳስሮ ከባለ ጉዳይ ጋር ብሎ የቀረበው አቀረበለት። ሲያቀርብ ምን ወሰደ? ሁለተኛ የዝምድና የምትለዋን በ654 ወሰደ። እቺ ትግባ ብሎ ፈቀደ። ድግግሞሹን አሁንም አልፈቀደም። በተለያየ ቀን የተፈጸመውን ድርጊት ምስክር ከ1 እስከ 6 ምስክር አለ። እናት ማዘሬ የመሰከረችው 2014 ወርሃ ጥቅምት ውስጥ የመሰከረችው ምስክር አለ። ያ አልገባም ክስ ውስጥ። ልጅቷ የተናገረችው አልገባም። ታናሽ ህይወቷ የመሰከረችበት ቀን አንድ ቀን ብቻ አድርጓት ክሱን ለማዘጋት ያቺ ቀንንና የዝምድናውን ብቻ አንድ ላይ አድርጎ አረገው። ቀጠለ። ከዛም በኋላ በቀጠሮ እኔ ማመላለስ መንግስት ሰራተኛ ስለሆነ በድግግሞሽ ቀጠሮ ማራዘም ተደረገ። ዛሬም ሄዳለሁ። ቀጠሮ ሀረር ነው፣ ከሜኔ ካለ 100 ምናምን ኪሎ ሜትር ነው ዋናው ከተማው ሀረር። ከዛም እንግዲህ መንግስት ሰራተኛ ነኝ፣ ያለኝ ልጆቼን አስተምርበት ያለው የምል ብር ሁሉ ጨረስኩት። መጨረሻ ላይ ብድር ገባውኝ። እቃ መሸጥ ደረጃ በቃ እዛ ደረጃ ለመድረስ ተሆነ። አሁን በቀጠሮ አውቆ በቀጠሮ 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 ድርድር ብዙ ድርድሮች እንደሚካሄዱ ሰማው እሰማለሁ።
ምን አይነት ድርድር?
በገንዘብ እሱን ለማውጣት ጥረት እየተደረገ እንዳለ፣ መሬት ይሸጣል፣ ንብረት አለው፣ ብዙ ንብረቶች አለው።
በጉቦ ማለት ነው።
በጉቦው።
ለዳኞቹ ሊከፍል።
ሊከፍላው።
እሺ።
ብዙ ድግግሞሽ እሰማለሁ። እኔም ተኝቼ አላውቅም። ከዛ ምን ይደረጋል? ጉዳዩን ምስክር አስመሰከርን። ምን ይሄ ደጀኔ ምልጋ ልምጣልህ። ይሄ ደጀኔ ምስክር ያቅርቡልና ምስክርኛ በምናቀርብ ቀን ቁልቢ ገብርኤል ሄድኩኝ ብሎ የለም። ወዲያው ማመልከቻዬን እኔ ለስራ ሂደት ለዳኞች ስራ ሂደት ዘርፍ ማመልከቻዬን ያስገባውኝ በዚህ ጉዳይ ላይ እየተፈጸመ ላሉ ነገሮች ወዲያው እኔም የህግ አማካሪ አንድ ስሙንም አልጠቅስ የድሮ ዳኛ ነበረ። አሁን ሌላ ስራ ዘርፍ ላይ ነው ያለው። በቃ እሱን እየደወልኩ አማክረዋለሁ። በዚህ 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 እንደዚህ አይነት ሰዎችም እግዚአብሔር ይጥልልሃል። በዚህ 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 እንደዚህ አይነት ቅሬታን አቅርብ ይለኛል። ያው እንግዲህ አማክረዋለሁ እየደወልኩኝ። ከዛ እንዲህ በዚህ መንገድ በዚህ መንገድ ሂድ ይለኛል። ስሙን አልጠራም። አሁን እንኳን ራሱ አመሰግናለሁ። እና ከዛ ቅሬታዬን ጽፌ ለስራ ሂደት ኃላፊው ለዳኞች የናሙስ ማለት ስራ ዳኞች ስነ ስርዓትና ምናምን የሚባል አላ ስራ ሂደት ኃላፊ አለ። ለእሱ አቀረብኩለት። ከዛ እሱ ቀጥታ ጉዳዩን ሌላ ዳኛ እንዲይዘው አደረገ። ይሄ ደጀን የሚባለው ሰውዬ ወዲያው ቅያሬ ሞልቶ ነበረ። እረፍትም ገብርኤል ሄዶ ከገብርኤል መልስ ቀጠሮ የያዘ ቀን በዚህ ቀን አድርጉልኝ ብሎ ነው ገልሜው አስይዞ ሄደው። በሚቀጥለው ቀን ቀጥታ ወደ ሀገሩ ለረፍት ሄደ። ከዛም በኋላ ተቀይሮም አልተመለሰም። ቅያሬው በዛው ሀገሩ ነው የገባው። እሱም የፈራው መቼ ነው? እኔ ነገርየውን መጀመሪያ እኔ አልመጣም ነበር፣ እናቴ ነበር ስትከታተል የነበረው። እኔ ነገሮችን እንዳለ መጥቼ ማፈዳደረስ ጀምር እሱ ያን መዝገብ ሸሸው። ከዛ ቅሬታዬን እንትን አልኩኝ። ወዲያው ሌላ መዝገብ ሌላ ዳኛ መዝገቡን ያዘው። እና ያ ልጅ በጣም ምስክር ያስወሰዱ ዳኞች እነዚያ ልጆችም እግዚአብሔር ይስጣቸው። ምስክር ቃሉ ተሰማልኝ። ከዛም በኋላ እንደገና ሌላ የልጁ ሌላ ደግሞ ማን አለ መሰለህ? የልጁ ያክስቱ ልጅ ዳኛ አለ፣ ወረዳ ላይ ነው የሚሰራው። ባለቤት ላይም ብሎ ይልክላታል በ message፣ ምንም አታመጭም ይላታል። ሁለት ለሱም ለሷም እኩል የሶስት እህታማቾች ልጅ ነው ለስም ግን እሱና ይሄኛው ጎን ለጎን ያደጉት፣ እችኛው የኔ ሩቅ ነች እናትየዋ። ለስም ግን ሶስቱን የሶስት አማቾች እህት ናቸው የሚወልዳቸው ሶስቱንም። ምንም አታመጭም ብሎ ይልክላታል message። ያ message ቀጥታ ወስጄ ለፕሬዝዳንቱ፣ ፕሬዝዳንቱ በዛን ሰዓት አዲስ ነው። የምስራቅ ሐረርጌ ፍርድ ቤት ፕሬዝዳንት አዲስ ነው። አቶ ቡኻሪ ከበጀሞ ቡኻሪ ይባላል። አዲስ ነው። Message ኡን ሄጄ ለእሱ አቀረብኩኝ። ምን በከፊት message ኡ
ዳኛ ነው text ያደረገው ራሱ?
ዳኛ ነው፣ የወረዳ ዳኛ ነው።
ምንም አታመጭም።
አዎ ምንም አታመጭም። የሚያደራድርለትም የነበረው እሱ ነው። በብር ሲያደራድርለት የነበረው እሱ ነው። ስራውን ትቶ ሀረር ገብቶ እንዲህ በ face to face እየተገናኘን እኔ ለችሎት እዛ ሲሄድ አገኘዋለሁ። ስራውን ትቶ አንተ ስራን ትተህ ቢያንስ እህትህም እህት የአም ወንድምህ አንድ የ5 ብር ካርድ ልጅሽ ተረፈችልሽ ወይ እንዴት አጣላት? አንድ ደቂቃ እንኳን ደወለ። ሁለት ምን ትኮል ናቸው። አይ እሱ ውሸት ነው፣ እኔ ማሬ ነው ጂኒ ነው እንዲህ ስላሉኝ ነው። እሺ እሷን ጠይቀህ ለምን አልተረዳህም? እሱ ብቻ ነው ያክስት ልጅ። እግዚአብሔር ፍርዱን ይሰጣል ብዬ ትቼ ሄድኩኝ። ከዛ ይሄን ረጋ የምስክር የተከላካይ ምስክር የዚህ ሰው ደግሞ ጓደኛ አለ። አሁንም ዳኛ ነው፣ እዛ ዳኛ ነው። ግን አሁን ከዛ ቦታ ተነስቶ የሰራተኞች ምናምን ምናምን አድርጎታል። ከዛ ከመዝገብ ላይ አንስተውት የዚህ የዳኛው የአክስቱ ልጅ ጓደኛ ነው። አንድ ላይ ይሰሩ ነበር፣ ቅርብ ጓደኛ። ከዛ ይህ መከላከያ ምስክር እኔ ካልሰማው ብሎ መዝገቡን ይወስዳል። ዳኞች አልነበሩም። እሱ የፍትሐ ብሔር ዳኛ ነው። በዛን ሰዓት የወንጀል ዳኛ አልነበረም። ይገባና አንድ ላይ ከዳኞች ጋር አንድ ላይ ስለሚገቡ ይሄንን መዝገብ ላግዝ ይለውና ከዳኛው ላግዝ ብሎ መከላከያ ምስክር እንዲያደምጥ። ከዛም በፊት የደቻስ የሚባለው ጠበቃ ምን እንዳደረገ ለመናገር የምፈልገው ነጥቡ እዚህ ጋር ይሄን ነው። አሁን አባ የኛን አቃቤ ሕግ ላይ ይደውልና እፈልግሃለሁ ይለዋል። ለምን መስቀለኛ ጥያቄ እንዳይጠይቅ እፈልግሃለሁ እኔ የለውም ይለዋል። ሁለቴ ሶስቴ ደጋግሞሽ ይደውልለታል። አይ እኔ ጃርሶ ነኝ ያለሁት ይለዋል። ማንም ይደውል? ደቻስ ነው የሚደውለው ጠበቃው። ለምን መከላከያ በአንድ ክሷን አድርገው የለ በመከላከያ ለመግደል ነበር እነሱ አሰባቸው። እፈልግሃለሁ ብሎ ሁለቴ ሶስቴ ሲደውልለት አይ የለውም ለጉዳይ ነው። ለምንድን ነው የምትፈልገኝ? ለጉዳይ በቃ እኔ የለውም ሀረር የለውም ጃርሶ ነኝ ያለሁት ይለዋል። ከዛ ጀማል በዚህ አጋጣሚ አመሰግናለሁ።
ቀጠሮ ደረሰ። መከላከያ ምስክር በጥያቄ አርበደበዳቸው። እያንዳንዱን እሱ ያመጣ ሚስቱን ነች አንዱ የሱ ምስክር ሚስት መሬት እየሸጠች ንብረት እንትን እያለች በሀብታቸው ተመክታ ለእሱ ነፃ ለመውጣት።
ሚስት ማለት የተከሳሽ ሚስት?
የተከሳሽ ሚስታው።
መጀመሪያ ተከሳሽ ከሚስቱ ጋር አይደለም ብለህ ነበረ።
አብሮ ነው እንጂ ያለ በኑሮ ነው እኮ፣ ስለ ቦታው የሚሰራበት ቦታና ቤቱና የሚስቱ ያሉበት ቦታ መከላ የሚባል ቦታ ነው ያሉት።
በቦታ ነበር የተለያዩት። ገባኝ። በስራ ምክንያት ነው የተለያዩት።
በስራ ምክንያት እሱ እዚህ ነው የሚሰራው። ቅዳሜና እሑድ እዛ ሄዶ ይገባል። Distance ከስራው ቦታ distance difference ነው እንጂ።
ገባኛ። ወንጀሉን ላለመፈጸሙ የአስገድዶ ደፋሪው ሚስት ምስክር ሆና መጣች።
አዎ። ሚስት ምስክር፣ ተከላካይ ምስክር ሆና መጣች። የሚስትየው እናት፣ የሚስቱ እናት ልጅ ሆኖ መጡ።
ምስክር ሆነው።
አዎ፣ የዛን ቀን
ሲጀመር እንዴት ምስክር ሊሆኑ ይችላሉ?
የዛን ቀን እኛ ጋር ነበረ ብለው ግን አቃቢ ሕግ በዛን ቀን እዛ ስለመኖሩ እነሱ ባመጡት እነሱ በሄዱት መንገድ ራሱ ተሄዶ ማለት ነው የሚሰራበት ቢሮ የዛን ቀን እዛ መሆኑን ደብዳቤ ይኸው አቃቢ ሕግ የጽሁፍ ምስክር አቶ አበሉ አበሉ የሚባል የዛን ቀን የት እንደነበረና ብሎ ደብዳቤ አዞ ይኸው አዞ ለቢሮው የዛን ቀን እዛ መኖሩን ይኸው አቃቢ ሕግ የጠየቀበት ይኸው።
ይሄ ማለት ጥር 5 ቀን አስገድዶ መድፈር ወንጀል ጊዜ
የተፈጸመበት ቀን እዛ የለውም ብሎ እሱ መከላከያ
በእናንተ ቤት አልነበርኩም ለሚለው ማስረጃ የተጻፈ ነው።
Even ደደር ነበርኩ መከላነኝ ብሎ ነበር እሱ ያመጣው። ከዛ በፊት ግን አቃቢ ሕግ ይሄን እንትን አቅርቧል፣ ለቢሮ ልኳል። ከዛ ይኸው አቃቢ ሕግ ይሄን ደብዳቤ ቢሮ ደግሞ ለአቃቢ ሕግ ይሄን ደብዳቤ ላከ። የዛን ቀን እዛ ስለመኖሩ።
ቢሮ አልነበረም ብሎ ማለት ነው።
ቢሮ ነበር እንጂ የዛን ቀን ማለት ደደር እንደነበረ።
ቢሮ ነበር።
ደደር መጥቶ እንደ ደደር እንደነበረ።
ስለዚህ እናንተ ቤት የሚመጣው ቢሮ ስለሚሆን።
አዎ። እሱ የዛን ቀን ሙሉ በሙሉ የነበርኩኝ ነው ያለው። ሙሉ በሙሉ ከዛን ቀን በፊት እንደውም 5 ቀን በአንድ በሁለት በሶስት በአራት በአምስት መከላነኝ ያለሁት ብሎ ነው።
ሚስቱ የነበረችበት።
ሚስቱ ነበረችበት ቦታ የዛን ቀን እዛ ስለመኖሩ ይኸው።
ስለዚህ ሚስቱ በሌለበት ቤት ብቻ ሳይሆን በሌለበት ከተማ ሁሉ እኔ ጋ ነው የነበረው ያለችው።
አዎ እኔ ጋ ነበረ ብላ
እሱ ግን በቤትም በከተማውም አልነበረም።
አልነበር በዛ እሷ ባለች ቦታ አልነበረ።
እናንተ በምትኖሩበት ከተማና ቤት እናንተ ቤት ውስጥ ነው የነበረው።
በነበረ አዎ። እኛ ቢሮ መጥቶ ከኛ ቢሮ ነው እኔ ቤት የመጣው የዛን ቀን እዛ ስለመኖሩ ተመስኮ። ከዛ እንደገና ደግሞ ለፍርድ ቤት፣ ፍርድ ቤት ደግሞ እንደገና የጽሁፍ እንትን እንዲሰጠኝ ብሎ ፍርድ ቤት ጠየቀ። ለፍርድ ቤትም ይኸው ቢሮ ጻፈ የዛን ቀን እዛ ስለመኖሩ። ያ ለአቃቤ ሕግ ነው፣ ይሄ ለፍርድ ቤት ነው። ይሄ ደግሞ ትምህርት ቤቱ በእሷ ላይ የደረሰውን በዛን ሰዓት የታየው ባህሪና የደረሰባት የአእምሮ በዛን ሰዓት ምን አይነት ችግር ውስጥ እንደነበር ይቷ ትምህርት ቤቱ ምን የተረዳውን የጻፈላት ደብዳቤ ነው የጻፈው።
ይሄ የምትማርበት አካዳሚ ነው።
አዎ፣ አካዳሚው ነው። አሁን ከዛ ለዛ አቃቢ ወደ ጉዳዩ ልመለስና አቃቢ ሕጉ እኔ የለውም። ከዛ ቀኑ ደረሰ፣ ቀረቡ፣ ምስክር ሲሰማ ጠየቃቸው። የሚያወሩት እዚህ ላይ አለ አይገናኝም። ተለያየ አለ አይደለ? አቃቢ ሕግ adjust አድርጓቸው እንዲህ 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 ብሎ በቃ ትረካ ተርኮላቸው እንደዚህ እንደዚህ ብሎ አስጠንቷቸው ሚስቱን ሌላ ሰው ከሆነ እሺ አይለውም እንደዚህ አይነት ምክር።
ጠበቃ ነው አቃቤ ሕግ?
ጠበቃ ደቻስ የሚባለው ጠበቃ። ሌላ ሰው ከሆነ አሁን ሌላ ረጋ መከላከያ ምስክር፣ ሌላ መከላከያ ምስክር ከሆነ እንደዚህ አይነት ትረካን እንደዚህ አይነት እንትን አይቀበልም። ስለዚህ ነው የምስክር ራሱ ሚስቱን፣ እናቱን፣ ልጁን ያደረገው ምክንያት ራሱ ያደረገው ምክንያቱ ለዚህ እሱ ነፃ እናወጣላቸዋለሁ ነው።
ስለዚህ
ከዛ አስጠናቸው።
ሚስቱና ቤተሰቦቹ ለእሱ ተከላካይ ሆነው እንዲመሰክሩ የምስክርነቱን ቃል ሁሉ የፈጠረውና ያስጠናቸው
አዎ ጠበቃው ነው። ከዛ ነገሩም እሱ እንዳስጠናቸው አልሆነ ተበላሸበት። ተበላሸ። ያኛው ሌላ ላይ ሌላ ያወራል፣ ሌላ ያወራል። ነገርየው adjust እንዳደረጋቸው አይደለም። በዛን ጊዜ አቃቢ ሕጉ በጣም ጀማል የሚባለው አቃቢ በጣም ጠንካራ ስለሆነ በመስቀለኛ ጥያቄ አርበድብዳቸውን አውጥቶ ማለት ነው ተዘበራርቆባቸው ሀቋ ወጥታ ይሄም የጽሁፍ ማስረጃም ቀርቧል። የእነሱም ረጋ መከላከያም መሰረተ ቢስ መሆኑ የአቃቢ ሕግ ምስክር ትክክለኛ በመሆኑ ተረጋግጦ በዘመድ 3 ዓመት ነው የሚያስቀጣው። ያኛው አንቀጽ ደግሞ ከ18 ዓመት ዝቅተኛው 18 ዓመት ከፍተኛው 21 ዓመት ነው ፍርዱ። ይኸው እዚህ ላይ አለ በ627 ንዑስ አንቀጽ 1 ከ18 ዓመት እስከ 21 ዓመት ነው የሚያስቀጣው ይላል።
እሱ የፈጸመው ወንጀል ማለት በተደጋጋሚ ወንጀል ነው።
አዎ፣ እሱ የፈጸመው ወንጀል በተደጋጋሚ አሁን እዚህ ላይም ነክቶታል። በተደጋጋሚ ልጅቷም ሲያስፈራራት የነበረውም አቃቤ ሕግ ነክቶታል። ግን እነሱ የያዙት በአምስቷ ብቻ ነው። የዝምድና ደግሞ አንቀጹ 654 ነው። የዘመድን 3 ዓመት ነው የሚያስቀጣው።
ዘመድ አስገድዶ የደፈረ ነው 3 ዓመት የሚቀጣው።
አይ የዘመድና እንትን ዝምድና ላይ አሁን ይሄ በሰፉ እንትን ማለት በዘመድ ላይ እንደዚህ እንደዚህ ያደርገን በ654 አንቀጽ 3 ዓመት በፍርዱ ላይ ያስጨምርበታል ነው የሚለው።
ሙከራ ያደረገ በፍርዱ ላይ
ያኛው ደግሞ ሰው የደፈረ በ627 እሱ የተከሰሰበት ወንጀል 627 አንቀጽ 627 ነው። የህግ ሰዎች ሀሳብ ይሰጡበታል። ንዑስ አንቀጽ 1 ላይ ነው። 18 ዓመት እስከ 21 ዓመት ነው የሚለው። ከዛ ፍርድ ቤቱ አሁን
ከፍርዱ ጋር ከተጨመረው ዓመት ጋር
ጀምሮ አንድ ላይ አሁን 18 ዓመት ዝቅተኛውን የያዘው፣ የ3 ዓመት የዝምድና 21 ዓመት ነው።
21 ዓመት።
ይሄ 21 ዓመት እንዴት ተፈረደ ብትለኝ ብጠይቀኝ አዎ፣ መፈረድ እንዴት ተፈረደ የሚለው ነገር ወደ ዋናው እንትን ልምጣና አሁን በቀጠሮ አሰለቹን።
21 ዓመት ተፈረደበት።
አሁን ሲያሰለቹን ቀጥታ ለክልል የእኛ ስብሰባ ቅሬታ ሊሰጥ ተመራጮች መጡ፣ ወረዳ ላይ ማለት ነው። ከዚህ ከሂዱና በተመረጣችሁበት አካባቢ የህዝብ ቅሬታ መጥተው በተለያየ ጊዜ ይመጣሉ። እንደ አጋጣሚ ያን ስብሰባ ጠሩን፣ መጡ። እኔም ስብሰባ ገብቼ ነበረ። እኔም ከዛ ያለን ቅሬታ ተናገርኩኝ። ቤቱ ሙሉ ተናገረ ይሄን ነገር እንደንትን እኛ እንይዛለን ብለው ለቤቱ ቃል ገቡ። ዞን ላይ ስብሰባ ስላለን ከዞን አስተዳደሯና ከፕሬዝዳንቱ ጋር ዞን ላይ ስብሰባ ስላለን እኛ እንቀበላለን፣ የመዝገብ ቁጥሩንና ያንተን ቁጥር የሰውየውን ስም ይሰጠናሉ። ሰጠናቸው። መዘው ስብሰባ ላይ ቤቱ ሙሉ ነው ተነስቶ የቆመው በዚህ ጉዳይ ላይ ማለት ነው። 6 ወር ሙሉ። ከዛ ያዙ ጉዳዩን ወደ ሀረር መጡ። ይህን መከላከያ ሀሳብ መከላከያ ምስክር የሰማው ዳኛ እነሱ የመጡ ቀን እኔም አብሬያቸው ነው የመጣሁት። እነሱ አስተዳደሩ ቢሮ ነው ያሉት፣ ፕሬዝዳንቱ እዛ ነው ያሉት ስብሰባ ቃና የፍርዱ የእንትን የመዝገቡን እመረምራለሁ የተባለውን ቀን መሬት እየተሸጠ እንደሆነ እዛ ሁሉ ነገር እነሱ ቅሬታ እዛ ተመራጮቹ ማለት ነው ሰሙ፣ ህዝቡ ተናገረ። እስከ 200,000 ብር እየተሸጠ ነው መሬት።
የእሱ መሬት።
የእሱ መሬት አዎ፣
ለዚህ ጉዳይ እንዲውል።
ለዚህ ጉዳይ እንዲውል። ይህን ጉዳይ ብሎ እዛ ላይ ሰሙ ተመራጮቹ ዶክተር ኤልያስ፣ ዶክተር ይስሐቅ፣ ወይዘሮ ፈሪዳ አመሰግናቸዋለሁ። ቀጥታ እንትኑን ያዙ፣ ጉዳዩን ያዙ። እዛ አካባቢ ያለ አመራር መሬቱ እንዳይሸጥ ለዚህ ጉዳይ ላይ እንደሚውል ስላወቀ ቀጥታ ሪፖርት አደረገ። ያ ነገር መሬቱ እንዳይሸጥ እንትን አለ። እነሱ ከዛ በፊት ብዙ መሬት ሸጠዋል፣ ብዙም ንብረት አላቸው። እኛ ብቻ ነን ለብቻችን የቀረን። በቃ አጠቃላይ እኔ ሰይጣኑ ነው መሰለኝ ተደጋጋሚ እንትን ባህሪያቸው እነዚህ እንደዚህ ነገር የሚፈጽሙ ሰዎች ሰውን የማሳመንና የሰውን ጭንቅላት ዘመዶቻቸውንም አእምሯቸው እንዴት እንደሚገለብጧቸው አታውቀውም። እኔ አሁን በቀደም የኤቨን እናት ላይ የተፈጠረው ነገር ከሚስቱ አንጻር ከሚስቱ ከወንድሞቹ ያችን ህፃን ቦቅላ ህፃን ልጅን ሳያዝኑ እንደዛ አይነት ለሱ አውሬ ጎን ሲቆሙ የፈለገ ወንድም ቢሆንም እንዴት አይነት አእምሮ ሰይጣን የሰይጣን ትእዛዝን ስለሚፈጽም እነዛንም ጭንቅላት በማሳመን ሰይጣን ያግዛቸዋል። የሚገርም ነገር ለብቻችን ቀርተን ራሴን እስከ መስቀል ደረጃ ራሴን ሰቅላለሁ እስከምል ደረጃ 6 ወር ሙሉ ከሰውነት ማዕድ ወጥቼ።
ከመፈረዱ በፊት ነው።
ከመፈረዱ በፊት አዎ። እንዲህ አይነት ነገር ውስጥ እያለሁ እነዚህ ተመራጮች መጡ። እዛ ላይ ቅሬታ ቀረበ፣ እኔም አቀረብኩ። ቤቱ ሙሉ ጮኸ።
ይሄ ሲሆን ግን ጎረቤትና ማህበረሰቡ
አዎ
አንተንና የጥቃቱ ሰለባ የሆነችው ልጅህን ለመደገፍ እና ለመረዳት ምንም ዝግጁ አልነበሩ?
አይ እኛ አካባቢ ያሉ ዝግጁ ናቸው። እኛ አካባቢ ያሉ ሰዎች ዝግጁ ናቸው። ትንሽ ችግር የነበረው በእሷ ዘመዶች በኩል ነው። በእሷ ዘመዶች እህቶቿ ሳይቀሩ እዛ አንድ አካባቢ ነው የሚኖሩት።
እሺ።
እሱ የሚፈረድበትን ፍርድ ግምት ውስጥ በማስገባት የልጄን ጉዳትና ቁስል በመዘንጋት ለሱ ፍርድ ሚዛን ብቻ ሆነው በሀሳብ ራሱ ወደዛ ነበሩ። Still ነው።
ባለቤትህ ምን ይሰማት ነበር ያኔ?
ባለቤቴ ባለቤቴ እኔ እንደውም ከእሷ አንጻር እኔ ደህና ነበርኩ የመሳ ሰዓት።
ተጎዳች በጣም።
በጣም በ psychologically፣ physically፣ በአእምሮዋ በምኗ በቃ ምን ብዬ ልናገር፣ የመጨረሻ በቃ እኔ እንደውም እጅ እርቁም በቃ እንትን እኩኝና ሰውን መጥቶ አካባቢያችን ያሉ ሰዎች በቃ እሷ ለእሷ አእምሮ ሲባል ነገሮችን እሷን እኔ ማጽናት እንዳለብኝና ምንም ለዚህ ደግሞ እኔና እሷን ለማጋደል የተደረገ ነገር እኔ እሷን እና እሷን በወንድሟ የተፈጸመ ድርጊት እንደሆነ እኔና ለእሷ ራሱ ህይወት አደጋ፣ ለትዳራችን ሁሉ አደጋ ነው። ለህይወታችን ራሱ እና አብሮ ለመኖር ለመቀጠልም ትዳሩን ለማስቀጠልም በጣም ከባድ ነገር ነበረ ድርጊቱ እንደ ድርጊቱ ማለት ነው። የተመሰገኑ ጓደኞቼም አሉኝ፣ እዛ አካባቢ ሰዎችም አሉ፣ እኔን ማረጋጉኝ። ከዛ ወደ እሷን treat ማድረግ ውስጥ ገባው። እሷን
እሺ፣ ይሄ ሲሆን ክስ እንደተመሰረተ ልጅ ታውቃለች?
አዎ።
ጉዳዩን ይፋ አድርጋ ከነገረች በኋላ
አዎ።
በክስ ሂደት ውስጥ የተፈጠሩ አንዳንድ ነገሮችን ስታይ፣ በርቀት ስትሰማ፣ ስታስተውላችሁ ምን ይሰማት ነበር ልጅህ?
ልጄ ልጄን ቃል እኔ ልጄ መጨረሻ ትጸጸት፣ ልጄ መጨረሻ አይምሯ ከምንም ከምንም አይምሯ የመጨረሻ አይምሯ ሲጎዳ ነበረ። 30 ስንት ጊዜ መሰለ እዚህ ጋም ትናገራለች፣ እዛ ጋም ትናገራለች። እዚህ ጋር እስቲ እንዴት ያደረገች ብሎ ይነግሯታል። ዛሬ እዚህ ያለቀልኝ ስትል ተመልሰው እዛ ጋር እንደገና አለቀ አሁን ትባል ሲባል እንደ ልጅቷ አይምሯ በቃ ልጄ መጨረሻ ላይ ሀረር እስከ ማስቀመጥ ደረጃ ደረስኩኝ። እናቴ ጋር ማለት ነው ትንሽ እረፍት ታውጣ ብዬ።
ትምህርቷስ?
ትምህርቷንም እንደ 15 ቀን ፍቃድ ጠየኩኝና አስቀመጥኳት እዛ ትንሽ ትረጋጋለኝ ብዬ። ከዛም በኋላ ልጄንም አጣ ያው የባሰ ነገር ሊከሰት ስለሚችል ጤናዋም በተቻልኩት ሕክምና አሳከምኳት፣ በድግግሞሽ አሳከምኳት።
ጤናዋስ?
ሁሉ ነገር ሕክምና ብዙ ብዙ ቦታ ሄድኩ አሳከምኳት። ነገሮች የተፈጠረውን ኢንፌክሽንም የመጨረሻ ውጤት በቃ ስድንልኝ አዎ ዳን፣ ኢንፌክሽኑም ዳንላት፣ ቁስሉም ደንተን ከላይ የደፈለው መላላጥ እንትንም ከዛ በሕክምና የሚመግለውና ኢንፌክሽንም እሱንም ታከመች።
ዳነ?
እንደምንም እግዚአብሔር አምላክ የተመሰገነው ልጄ እየተንከባከብኩ እያባበልኩ አንቺ ጀግና ነሽ፣ ፈሪ ብቻ ነው ፈሪ ብቻ ነው ህፃንና አሮጊት ላይ እንትን የሚለው፣ አንቺ ጀግና ነሽ፣ ጀግና ልጅ ነሽ ልጄ፣ ተከላክለሻል። እኛን እንጂ ያላወቅንልሽ አንቺ ተከላክለሻል። አንቺ ጀግንነት ነው እንጂ በአንቺ ጀግንነት ባይሆን ኖሮ ገሎሽ ነበረ። ልጄን ለመግደል ራሱ ብዙ ልጅቷ ሸሽታ ጎረቤት ብሏ እንደምትሄድ ነው ስትናገር፣ ሸሽታ እስከምትሄድ ቤቱ ትታው እኛ ሳንኖር ሲመጣ ቤቱ ትታ ወደ ጎረቤት ነው የምትሸሸው። ተናግረሽ ዋን የሚላት በቃ አይኑን የሚያፈጥብኝ ሊገለኝ ሁሉ አይችል ነበር አለች ስትናገር። እና ብቻ በጣም ይከብዳል። በእኔ የደረሰው በማንም አይደረስ። ልጅቷ እዛ ደረጃ ተሳቃ እንትን ስኖር በራሷ በአንቺ ጥንካሬ ነው ልጄ ጀግና ነሽ ብዬ ልጄንም ያው አበረታታኋት፣ ሁሌም ሞራል ሰጠኋት። ተከላክለሻል፣ አንቺ ራስሽ እንትንሽን ተወጥተሻል። ካሁን በኋላ ያለው እዳ ካሁን በኋላ ያለው እንትን አንቺ ተከላክለሽ ራስሽን እዚህ ጋር ደርሰሻል። በህይወት የሚቀረው ነገር በእኛ ያለና በእኔ ነው። ለዚህ ደግሞ ምንም ነገር ማንም እንዳንቺ አይነት ልጆች እንዲድኑ እንዲተርፉ ይሄ በአንቺ የተፈጠረው ነገር በማንም እንዳይፈጠር፣ ማንም ቤተሰብ ተደብቆ ስንት ጓዳ ተደብቆ ስንት ቤት ተደብቆ እንዲህ ካልን ገና ለገና እንዲህ ካልን የእኛ ስም የልጆቻችን ስም ይጠፋል ተብሎ ስንት ቦታ አለ እንደዚህ አይነት ነገር። ይሄ ነገር መቆም አለበት ነው በቃ ትግሌ፣ እኔ መቆም አለበት የሚለው ነው ትግሌ ያስገባኝ ብዬ ልጄን ያሳመንኩኝ። ከዛ ተመራጮቹ ሄዱ። እነሱ እዛ እያሉ
መሬቱ እንዳይሸጥ ተከለከለ።
አንድ መሬት
ያው ለጉቦ ዓላማ ገንዘብ ስለሚፈልግ ይቸበችብ ነበር ንብረቱ።
ይቸበቸብ ነበረ፣ ያ ይቸበቸብ ነበረ። ያቺ አመራር የደረሰባት መሬት ነች የተከለከለችው እንጂ ብዙ ንብረት እኮ አለው፣ ንብረት አለው።
እሺ።
በዛ ንብረት ነበረ እንደዚያ ሲያደርገኝ ነበር፣ 6 ወር ሙሉ ሲያንከራተኝ የነበረው።
እሺ።
ከዛ ተመራጮቹ ይሄ የፍርድ ቤቱ ፕሬዝዳንት ያን ጊዜ ነበር የመጣው፣ አቶ ከበጀሞ ቦኳሪ የሚባለው በዛን ጊዜ ነው ከምዕራብ ሐረርጌ ተቀይሮ እዛ የመጣው። ከዛ ነገሩ እንዲህ እንዲህ ሲሉት ለፍርድ ቤቱ አዲስ ነበረ። እኔ ነኝ ኃላፊነት የምወስደው አለ።
የፍርድ ቤቱ ፕሬዝዳንት።
ፕሬዝዳንቱ። እኔ አሁን immediately ሄጄ ቁጥሩን ሰጥተው ተቀብለውኝ አልነበረ? እዛው ላይ ሰጡት፣ እዛው ላይ ሰጡት፣ እዛው ተቀበላቸው። ከስብሰባ ሲጨርሱ 7 ሰዓት ጠዋት ገብተው 7 ሰዓት ነው የወጡት። የወረዳ የዞኑ አስተዳደር ወይዘሮ ምስኪ፣ እሷንም አመሰግናለሁ። ወይዘሮ ምስኪ እኔና ፕሬዝዳንቱን ምን ይዘው አለቻቸው። ወዲያው ወዲያው ቀጥታ መጥቶ ማለት ነው። ከዛ ሲወጣ መዝገብ ቤት ነው የገባው። መዝገብ ቤት ሄዶ መዝገቡን ብቻ ነው የወሰደው። ከዛ ደወሉልኝ። የኔ ያለው መጥቻለሁ፣ እኔም እዛው ፍርድ ቤት አካባቢ ነኝ። ቀጥታ ፕሬዝዳንቱ ጋር ሂድ፣ ስልክህን ወስዷል፣ ይደውላል። አዲስ ቁጥር ሲደውል አንሳሉኝ። እኔም ለአጋጣሚ ፍርድ ቤት አካባቢ ነኝ እኮ። በቃ ግባ ፍርድ ቤት አካባቢ ካለ ገባሁኝ። ስገባ ጠዋት ያ ዳኛ ያ ቅድም ሳልናገር በጥያቄ ማለ ያለፍኩት ነገር መማር አለበት። ማንም የማንን ደም እየሸጠ ማንም የማንን እንትን እየበላ መኖር የለበትም። በቃ ይሄ ዳኛ እዚህ ግቢ ውስጥ ምን ትሰራለህ አለኝ።
የትኛው ዳኛ ማለት ነው?
ይሄ የመከላከያ ምስክር ውስጥ ገበለው።
እሺ።
ስሙን አልጠራም። እዚህ ግቢ ምን ሰራለህ እንዴ? ለጉዳይ ነው የመጣሁት። ሴቶች ጉዳይ አቋቁም ያለው እዛ ውስጥ የፍርድ ቤት ሴት ጉዳይ አለች።
ሴቶች ማለት የሴቶች ህግ ባለሙያ ነው።
ሴቶች አዎ፣ ፍርድ ቤት ውስጥ አንድ የሴቶች ጉዳይ የምተንቀሳቀስ አለች እዛ ውስጥ። አሸንጎ እንትን ሴቶች በቃ ህጻናቶች እንትን ሲሆኑ እሷ ነች እንትኑን እንትን የምታቀናበረው፣ coordinator ነች። አሁን እሷ ጋር ቆሜ ያለው ነዲ ትባላለች። እሷንም አመሰግናለሁ። ነዲ ጋር ቆሜ ያለው ነዲ ጋር ነው የመጣሁት። ምን ትሰራለህ ብሎ መጥቶ መጣብኝ ተጠግቶ ሊመታኝም ፈለገ ወይ ደግሞ አስገብቶ ሊፈርድብኝም ነው መሰለኝ የፈለገው። ተጠጋ፣ ወደ ሲጠጋ እኔ ወደ ልጅቷ ተጠጋሁኝ። ምን ትሰራለህ? ነዲ ጋር ነው የመጣሁት አልኩት። ምን ትሰራለህ? አይ ቀነ ቀጠሮዬን ልጠይቅ ነው የመጣሁት። አልሰማም። የዛን ቀን መከላከያ የሰማው ቀን አልሰማውም። ከዛ እሷ ጋር ነው የመጣው ሴቶ ጉዳይ አንቺ ጋር ነው የመጣው? አዎ እኔ ጋር ነው የመጣው። መሰረገንተም ቀነ ቀጠሮ ሊጠይቅ ነው የመጣው አለችው። ሂድ ውጣ፣ አይ ሂድ ውጣ እና ሂድ አንድ ቁጥር ሂድና ቀነ ቀጠሮ ውጣ፣ ከዚህ መዝገብ ከዚህ ግቢ እያየህ ውጣ አለኝ።
ዳኛው ነው ይሄ?
ይሄ ዳኛው። ከዛ ሄድኩኝና እዛ መዝገብ ቤት ጋር ቆምኩኝና ቀጠሮን ጠይቄ ወጣሁኝ። ወጥቼ ከዛም በኋላ ገባሁም እዛ ግቢ እነሱ ከስብሰባ እስኪወጡ ድረስ አልገባውም፣ ቆምኩኝ። ከዛ ደወሉልኝ እነ ዶክተር ኤልያስ እና ዶክተር ይስሐቅ ደወሉልኝ። በቃ ጨርሰናል ጉዳይን፣ ባለቤትነት ወይዘሮ ምስኪና ዶክተር ማን ነው የተከበሩ አቶ ቡካሪ ፕሬዝዳንቱ እኛ ነን። ቡካሪም ደግሞ አሁን የመጣ ፕሬዝዳንት ነው። አሁን ጉዳዩን እኔ በእንደዚህ አይነት ቀልድ አላቅም አለቅ ብሏል። ቀጥታ እዛው አካባቢ ነው ገባሉኝ። ገባሁኝ። ከዛ እሱ ቢሮ ገባሁ። ኃላፊው ቢሮ ፕሬዝዳንቱ ቢሮ ስገባ ሰላም ቁጭ አልኩ። እንደዚህ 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 ነው ኦ አንተ ነህ? Okay እሺ ይኸው ብሎ መዝገቡን እንዲህ ብድግ ሲያደርገው እምባዬ በአራት አቅጣጫ ነው የረገፈው። አዘነ እሱ። ምን ነው ሲለኝ ተሰቃየውኝ አልኩ። ተሰቃየው ካሁን በኋላ ተሰቃይም አለኝ። አትሰቃይም። ከዛ ያደረጉኝን ነገር ዘረዘርኩለት። እሱም ሴት ልጅ ያለው እንደ ቁርአንም አባት በልጁ ላይ ያለው ፈተና ብዙ ነገር መከረኝ፣ አይምሮዬን ገነባ። ያንተ ትልቁ ነገር ልጅቷ ጭንቅላት ላይ መስራት ነው ያለብህ ኃላፊነት ብሎ ይሄን ነገር መከረኝ። አመሰግነዋለሁ። የዛ ያዳኛ እንደዚህ ያደረገኝን ነገር ሁሉ የወንድሟን message ሁሉ አሳየሁት። ወዲያው ነው ትእዛዝ ያስተላለፈው።
ምን አይነት ትእዛዝ?
ያ ዳኛ የት ነው ያለው? ምን እየሰራ ነው ብሎ ወዲያው ነው ለካ ስራ ያ ስራ ቦታ ሁሉ ከስራ ቦታ ሁሉ ሀረር ቁጭ ብሎ ሲከራከር የነበረው ስራ ቦታው ለቆ ነው። እኛ የት እንዳለ አናውቅም። ስራው ለቆ ከአሁን በኋላ እንደዚህ አይነት የሚባል ዳኛ የለንም። ይሄኛው እኔ የምናገረውን ስሞታ ለማዳመጥ ባለ ጉዳይ ይዞ ገባ። ይሄ ዳኛው
እሺ፣ ወደ ፕሬዚዳንቱ
ወደ ፕሬዚዳንቱ ቢሮ ውጣ ባለ ጉዳይ አለ አለው። ይሄ የሚዲያ ፊት ያለ ነው። ውጣ ነው ያለው፣ ባለ ጉዳይ አለ። እሱ እኔን ንቆ መግባቱ ነው። እሱ የተከበረ አቶ ቡካሪ ውጣ ነው ያለው፣ ባለ ጉዳይ አለ። ወጣ። ከዛ ሁሉ ነገር እንትናለን። በ4 ቀን በ3 ቀን ውስጥ ፍርዱን እንዲያገኝ ያደረገ።
ፍርዱ ምን ሆነ?
ፍርዱ 21 ዓመት ተፈረደ። ይሄ የዛን ቀን ክሱ 8 ሰዓት ጀምሮ 12 ሰዓት ነው ከሰዓት 8 ሌላ ጉዳይ ምንም የለም። የፍርዱ ቀን 8 ሰዓት ጀምሮ እስከ 12 ሰዓት ነው የተነበበው ድርጊቱ የተነገረው እዛ ላይ 11 ሰዓት ተኩል ነው ምናምን ሲሆን 12 ሰዓት 11 ሰዓት ተኩል already አልፈዋል። ፍርዱ 21 ዓመት ተፈረደ። ቀኑ ሙሉ በዚህ ጉዳይ ነው። አንዴ ምስክሩ ሲነበብ፣ አንዴ ጠበቃው እንትን ሲነበብ፣ የባለንጋው ነገር ሲነበብ።
የፍርዱ ኮፒ አለ?
አለኝ። ከዛ ምን ያደርጋል?
ይዘኸዋል?
ይዤዋለሁ። አለ። አሁን እኔ ግልባጭ ወስዳለሁ አልኩኝ በሁለተኛው ቀን። አሁን ትልቁ አንዱ ቅሬታዬ ይያዝልኝ ቦታ ግልባጭ፣ አሁን የክስ ግልባጭ እፈልጋለሁ አልኩኝ። መዝገብ ቤት ጠየኩኝ። ክስ እንግዲህ ሲፈረድ ተፈርዷል፣ መዝገቡ ተዘግቷል፣ ወደ መዝገብ ቤት ነው የሚባለው። ተፈራርመዋል አይደለን? እንደዛ ይመስለኛል። እንደዛ ነው የሚባለው እዛ ላይ የተባለው። መዝገቡን እኔ ግልባጭ ወስዳለሁ ብዬ ትስል መዝገቡ እኛ ጋር አልደረሰም። ይሄን ያለው አንድ ሳምንት ሙሉ ዳኛ ወስዶ ቤቱ ነው ያስገባው። አንድ ሳምንት ሙሉ አስተካክሎለት ለሱ ለይግባኝ እንዲመች አድርጎ በደቻች በጠበቃው አማካኝነት እንዲህ ለይግባኝ እንዲመች አድርገው ማለት ነው። የዛን ቀን የተባለው ነገር ሁሉ በአፍ ነው እንጂ በጽሁፍ የለም። ለሱ እንዲቀንስለት ተመቻችቶለት ከአንድ ሳምንት በኋላ ግልባጩን እንደውም ሰልችቶኝ ማለት ነው እዛ ትራንስፖርት አጥቼ እዛ ውስጥ በላውን አጥቼ ሰው በብድር ልኮልኝ በቃ እኔ ከዛ እስከወጣ አድርገው ለሱ እንዲመች አድርገው የፍርዱን አፈጻጸም ጻፉለት። ይህን የጻፈው ሙስጠፋ ይባላል። እዚህ ላይም ፍርድ መዝገቡን ያዘው በዛን ሰዓት።
እሺ።
ከዛ ግልባጩ ሲመጣ እኛ የፍርድ አፈጻጸሙ ውስጥ እናቴ ተቀበለችና ላከችልኝ። አዩ ያዝኩት። ሚስትየው ይግባኝ ወሰደች። ሚስትየውና ይሄ ደቻስ የሚባል
ዘመዱ ዳኛ የሆነው ዘመድ ማለት ነው።
ደቻስ ማለት ጠበቃው ነው።
ጠበቃው። እሺ።
ጠበቃው ነው። ሚስትየው
ይግባኝ እሺ።
ይግባኝ ወሰዱ። አዎ። ከዛ ይግባኝ ወስደው ምን እንዳለ የማውቀው ጉዳይ የለኝም። እኔ information ሰማ ነበረ፣ ከጎን እጠይቃለሁ። እናቴም እዛ ሀረር ከተማ የምትኖረው እሷም ትጠይቃለች። ከዛ የመዝገብ ቤቱን የይግባኝ እንትን ከዚህ እዛ ሲተላለፍ የሚደርሰው ሰውዬ አለ። ይግባኙንና የእሱ ይግባኝ ምን ላይ process ላይ እንዳለ እናቴ ተመላልሳ ጠይቅ እያልኳ ሄዳ ፍርድ ቤት ስትጠይቅ ምንም የለም ነው የሚላት። ያ ሰውዬ እንትኑን የሚቆጣጠር ፕላዝማው ላይ ያለው እና document ኡ የሚደርሰው እሱ ጋር ነው። እናቴ ሄደ ጠይቃለች። ምንም የለም እኛ ምናንደቀም ምናምን ይላታል። እኔ በጎን የእሱን ስልክ ቁጥር እናቴ ከሰው ላይ እንድትቀበል አደረግኩና የዚህ ተከሳሽ ወንድም ነኝ ብዬ ድምፄን ቀይሬ ደወልኩለት። ወንድሙ ነኝ፣ እኛ ገበሬ ነን እና እሱ እንዳንጠይቅ እሱ እስር ቤት ነው ያለው። የይግባኝ ጉዳዩ እንዴት ሆነ፣ እንዴት ሆኖ መጣለት ብዬ ጠይቀዋለሁ።
ብለህ ጠየቅ።
ሚስጥር ነው አልነግርህም ይለኛል። አይ ወንድሙ ነን፣ ጠበቃውን ጠይቀው ይለኛል። ሚስጥር ነው። እንዴት ሚስጥር ይሆናል? ከዛ ሚስጥር ነው ይለኛል። እኮ እኛም እኮ ገበሬ ነን፣ እዛ መምጣት አልቻልንምና እሺ ሚስጥር ነውና ለማንም እንዳትናገር ተቀንሶለታል። ኑና ከአቃቢ ሕጉ ጋር ውሰዱ፣ ከእሱ ጠበቃ ጋር ከጠበቃው ጋር ኑና ውሰዱ፣ ግን ተቀንሶለታል፣ ሚስጥር ነው አልናገርም ነበር። በድግግ ማን መሆኔን አውቄ ነው የምነግርህ፣ የነገር ሚስጥር ነው ይለኛል። ወንድሙ ነኝ እለዋለሁ። ከዛ እናቴን መጥቷል ብሎ ካሳመንኩት በኋላ እናቴን አሁን ደውዬ ነገ ጠዋት ቀጥታ ሂጂና እምቢ ካለሽ ፕሬዝዳንቱ ጋር ግቢ አልኳት። ቀጥታ ሄደችና ስጠኛለህ ስጠኝም አለችው። ሚስጥር እንዴት ነው የሚሆነው አለችው። ደንግጦ ተንቀጥቅጦ ኮፒ አድርጎ ሰጣት። ከዛም በኋላ
በይግባኝ የተቀነሰውን የፍርድ ውሳኔ ማለት ነው።
አዎ የተቀነሰውን የፍርድ በድብቅ
ስንት ዓመት ተቀነሰለት?
9 ዓመት
ስለዚህ 12 ዓመት ሆነ ማለት ነው።
ወደ 12 ዓመት ሆነ። አሁን ራሱ ምን ላይ እንዳለ አላውቅም። ነገሮች እየሄዱ ነው፣ እየተንቀሳቀሱ ነው። ጠበቃውና ሚስቱ እየሄዱ ነው። ምን ላይ እንዳለ ይፈረዳል። የህፃናት ጉዳይ ብዙውን ብትመረምሩ ይፈረዳል እንጂ አፈጻጸሙን ብትመረምሩ ከ3 ከ2 ዓመት በላይ አይታሰርም ሰው።
ይሄ ሁሉ ሲሆን በትክክል ጉዳይን ተረድቶ እኔ ነኝ ይሄን ጉዳይ ማንቀሳቀሰው ያለው እና ያመሰገንከው የፍርድ ቤት ፕሬዝዳንት አልሰማም?
አዎ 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 አልሰማም። እሱ ጋር አይደለም፣ እሱ already ጨርሷል። ፍርዱ አልቋል አይደለ? ፍርዱ አልቋል እነሱ ጋር። አሁን ይሄ ነገር የተፈጸመው የት ነው? የምስራቅ region አዳማ ነው። አዳማ ላይ ነው
የተፈጸመው።
የተፈጸመው።
እሺ።
እሱ ጋር እሱ ምን ሊፈጥሩ እንደነበረና ሁሉ ነገር እሱ በሱ ብርታት እነሱ ባይመጣ ኖሮማ ዛሬ ፍርዱ አይደለም እኔ ራሴ ሀቅ ፍትህ አይደለም የዚህን አይደለም የዛንም አላገኘውም ነበር እሱ ባይመጣ ኖሮ። እሱ ከሱ የራሱን በሱ በኩል ያለው ፍርድ ቤት ጨርሱ። ግን ያ ዳኛ ሲጽፍ የፈጠረው ስህተት አለ።
ስለዚህ ፕሬዚዳንቱ ጉዳዩ ትኩረት እንዲያገኝ ያደረገልህ፣
አዎ አደረገልኝ። አዎ አደረገልኝ።
ዳኛው ግን 21 ዓመት ከፈረደ በኋላ ውስጥ ለውስጥ እናንተ በማታውቁበት ሁኔታ 9 ዓመት ተቀነሰለት ነው።
ከፈረደ በኋላ አዎ ለይግባኝ አስተካክሎ የጻፈው ግልባጭ መዝገቡ አንድ ሳምንት ቤቱ የዛን ቀን መዝገብ ቤት አልገባም። ቤቱ እሱ ጋር ነበር የቆየው አንድ ሳምንት ሙሉ ጠብቄ እኔ ራሱ ከዛም በኋላ ሄድኩት።
እሱም ወረቀት አለ ኮፒው
አዎ ሁለቱንም አለኝ። የዚህ አዳማውንም
የፍርዱ የ21 ዓመት የፍርድ ውሳኔ
የ21 ዓመቱንም አለኝ፣ የ12 ዓመቱንም አለኝ።
ይግባኝ ተጠይቆ የቀነሰለትም አለ።
አዎ አለኝ።
የትኞቹ ናቸው ወረቀቶቹ?
ይኸው
ይሄ የትኛው ነው?
ይሄ ከላይ ያለው የዚህ አዳማው ነው። ከስር ያለው የ21 ዓመቱ ነው። ሁለቱም አንድ ላይ አያይዞ ነው አያይዤዋለሁ።
ስለዚህ ያም ሆኖ ከተቀነሰለት በኋላ አሁን በምን አይነት ሁኔታ ፍርዱ እየተፈጸመ እንዳለ ማታውቅም።
አዎ ምን በቃ አቅመ ቢስ ነኝ።
በደሞዝ መንግስት ደሞዝ ነው የምሰራው። እነሱ ንብረት አላቸው። ወዴት ልሂድ፣ ወዴት ልግባ፣ እንዴት ላድርግ እያልኩ ሁሌም እንቅልፍ ሲነሳኝ የነበረ ነገር የህፃን ሄቨን እናት የህፃንን ሄቨን እናት በእሷ በዚህ ህፃን ላይ የተፈጸመው እና በእናንተ ሚዲያ የተላለፈው ነገር አይቼ አዝኜ ሙሉ ታሪኩን ሳይ ከታሪኬ ጋር እዚህ ላይ ያልተናገርኩት ብዙ ብዙ ነገር አለ። ብዙ ነገር የደረሰብኝ ነገር ብዙ ነገር አለ እና እሷን አይቼ ነው ወደ እናንተ ከዛም በኋላ text አድርጌ ከዛ አንተም አመሰግንሃለሁ ደወልክልኝ። እኔ የት ሄጄ እፎይ ልበል፣ የት ሄጄ ይሄን ትንፋሽን ተንፍሼ የት ሄጄ ማስቆም መቻል የሚለው በኢኮኖሚ እንደማልችል አየሁኝ። እንዲህ ሚዲያ ላይ ቀርቤ የት ሚዲያ ላይ ሄጄ ይሄ ነገር ተናግሬ የኔም ብቻ ሳይሆን የሌሎች ህጻናትንም ጉዳይ እዛ ተፈርዶ ከዛም በኋላ ምን እንደሚሆን አያውቁትም። በቃ የሚያውቁት ሰው የዛን ቀን የተፈረደውን ነው። ከዛም በኋላ እዚህ መጥቶ ምን እንደሚሆን ማንም አያውቀውም። ነገርየው ሚስጥር ነው አለኝ። ሚስጥር እናቴን ሚስጥር ነው ብሏት ብዙ የክስ ሂደቱ even የዞኑ ጠበቃ አቃቢ ቢሮ ራሱ እስከ መጨረሻው ቀን አያውቁትም ነበረ። እኛን የነገርናቸው ከነሱ ራሱ እንግዲህ ከዛ ፍርድ ቤቱ ምን ያህል ምስጢር አድርጎት እንደነበረ ያ ሰውዬ እንዳለ እናቴ እየደጋገመች እኔ በምሰማው አንጻር ሂጂ እላታለሁ እሷንም እና እዛ ይሄንን ከተጎጂ ይልቅ ለተበዳይ የሚቆሙ ሰዎች እኔ አይምሯቸው ምን አይነት ዛሬ እኔ ወዶ ከበዳይ ቆን የሚቆሙ ሰዎች ምን አይነት አእምሮና እኔን እንዳላቸው እኔ እግዚአብሔር ፍርዱን ይሰጣቸዋል፣ ይስጣቸው።
ለበዳይ የሚቆሙ ሰዎች
ይሄን ነው ይሄ ነው።
በጣም ጥሩ። መሰረታዊ ሀሳቡ ይሄ ነው። አንድ የመጨረሻ ጥያቄ ልጠይቅህና ቀጥሎ ስለሚሆነው እናወራለን።
እሺ።
ልጅህ አሁን በምን ሁኔታ ውስጥ ነው ያለችው? ትምህርቷስ፣ ጤንነቷስ?
እሺ። አዎ ልጄ በጤንነቷም ደህና ነች። ትምህርቷም ተረጋግታ ትምህርቷንም እየተማረች ነው። Already ሚኒስትሪ ተፈትናውን ጥሩ ውጤት አምጥታለች። ከዛም በኋላ ልጄ ተረጋግታልኛለች። አይምሮዋ ላይም እኔ ብዙ ነገር እየሰራው ነው። በሚችለኝ ባለኝ አቅም ፍላጎቷን ማሟላት እንኳን ባልችል የቻለኝን ያህል በቃ ልጄን ቢያንስ ልጄን አይምሮዋን ለማከም እና እንደዚህ አይነት መንፈስ እሷ አሸናፊ እንደሆነች እና ጤንነቷም ሙሉ ጤና እንዳላት እያደረኩኝ በአሁኑ ሰዓት እሷ ደህና ነች፣ እግዚአብሔር የተመሰገነ ይሁን። ትምህርቷንም ሚኒስትሪ ተፈተና ከ85 በላይ score ያደረገችው ጥሩ ውጤት አላት። በቃ እንደዚህ አይነት ሁኔታ ላይ ያለ ነው።
ትዳርስ ከባለቤት ጋር ያለህ ግንኙነት?
ከባለቤቴም ደህና ኑሮና ከዛም በኋላ እግዚአብሔር አምላክ ሁለት ልጅ ነበር ያን ጊዜ፣ አሁን እግዚአብሔር ሶስተኛ ልጅም ሰጥቶን ወንድ ልጅ ሰጥቶን ደህና ኑሮና ጥሩ ኑሮ እና ያው በፍቅር እየኖርን ነው። ጉዳታችንን ችለን የተወጋኑም ጦር ከላያችን ላይ እንትን ብለን ችለነው ሁሉ ነገር አለ እንትን ብለን በሰላም እኔና ባለቤቴም አብረን እየኖርን ነው።
በጣም ጥሩ።
አዎ
ስለዚህ መሰረታዊ ሀሳቡ
አዎ
ፍትህ እንዲገኝ ነው።
አዎ አዎ
በጣም በብዙ መከራና በብዙ ውጣ ውረድ ውስጥ 21 ዓመት ከተፈረደበት በኋላ ፍርዱ ቀነሰለት። እሱም በሚስጥር ተይዞ የከሳሽና የተበዳይ ወገን እንዳያውቀው ሙከራ ተደርጎ ነበረ።
አዎ
ግን በአንተ ብልሃት ሚስጥሩ ይፋ ሆኖ 12 ዓመት ተፈረደበት።
አዎ
ያም ሆኖ ግን ይሄ ፍርድ በምን አይነት ሁኔታ ተፈጻሚ እየሆነ እንዳለ እንኳን እንደማታውቅና ጥርጣሬ እንዳለህ ነው የነገርከን።
አሁንም ጥርጣሬ ያለኝ ነው የምለው። አዎ
ስለዚህ ይሄ ጉዳይ በእርግጥ አቃቤ ሕግ ይግባኝ ሲል በአንተም በኩል ያለው ጠበቃ ይግባኝ የማለት መብት ነበረው።
አዎ አዎ
ያው እነሱ የፍርድ ቅነሳ ውሳኔውን በሚስጥር ለመያዝ ሙከራ አደረጉ እንጂ ዞሮ ዞሮ አቃቤ ሕግ ይግባኝ ብሎ ነው ፍርዱን ያስቀንሰው አይደል?
አዎ አዎ አዎ
በአንተም በኩል ያለው ጠበቃ ይግባኝ ብሎ አይደለምና ፍርድ የመቀነስ ሂደት ውስጥ ፍርዱ ራሱ በቂ አይደለም የማለት መብት ሁሉ የመከራከር መብት ሁሉ ነበረው።
አዎ ነበረው።
ይሄ እንዳለ ሆኖ እኛ የምናደርገው ምንድን ነው?
አዎ እሺ
ከህግ ባለሙያ ከኢትዮጵያ ህግ ባለሙያ ሴቶች ማህበር ጋር ጉዳዩን እናገናኘዋለን። እነሱ በዚህ ጉዳይ ላይ ከፍተኛ ጥረት ያደርጋሉ፣ ሙያዊ ኃላፊነታቸውንም ይወጣሉ።
እሺ
ከፍተኛ የህግ ድጋፍ ታገኛለህ።
እሺ
ምናልባት ይሄ ፕሮግራም አሁን ተመልካቾች እያዩት ያንተን ቃለ ምልልስ ብቻ ይስሙ እንጂ ወይ በሚቀጥለው መርሃ ግብራችን ይህንኑ ያንተን እና የልጅን ታሪክ ብቻ መሰረት አድርገን እነሱ ጋር እናገናኝሃለን።
እሺ
ስለዚህ በስልክ ይደውሉልሃል። ቀጥሎ ያለው communication ከኢትዮጵያ የህግ ባለሙያ ሴቶች ማህበር ጋራ ይሆናል ማለት ነው።
እሺ እሺ
እነሱ ያገኙሃል። በልጅህ ጉዳት በኩል ላለው የፍትህ ጥያቄ ምን ሊረዱህ እንደሚችሉም እኛም ቀርጸን ለተመልካች እናደርሳለን።
እሺ እሺ
በሂደቱ የሚመጣውን ለውጥ ደግሞ እየተከታተልን እንዘግባለን።
እሺ
ስለመጣህ እናመሰግናለን።
አመሰግናለሁ።
አንተም ልጅህም ትዳርህም እየበረታችሁ እንድትሄዱ ምኞታችንን እንገልጽልሃለን። ልጅህም አድጋ በጣም ትልቅ ደረጃ እንደምትደርስ ሙሉ ተስፋ አለን።
አሜን። አንድ ጊዜ ምስጋና ላቅርብ። ኤንቢሲ ሚዲያ እግዚአብሔር አምላክ ይክፈላችሁ፣ ወረታችሁን እግዚአብሔር ይክፈለው። የብዙዎችን እንባ ነው ያበሳችሁት። የብዙዎችን ድብቅ እና የት እፎይ እንበል ብሎ የታመቀ ቁስልን ነው ከፍታችሁ ቁስላችሁን እያዳናችሁ ያላችሁት። በዚሁ ቀጥሎ በርቱ። እንደገና ደግሞ ሌላ አካላት የማመሰግነው የህዝብ ተመራጭ የሆኑ አቶ ዶክተር ኤልያስ፣ ዶክተር ይስሐቅ፣ ወይዘሮ ፈሪዳ እና ወይዘሮ ሳሚያ አመሰግናቸዋለሁ። እንዲሁም የዞን አስተዳደር ወይዘሮ ምስኪን አመሰግናለሁ። ፈዲላ ዳዊድ የምትባል እምባይን አብሳ ከኔ ጋር ያለቀሰች ፈዲላ ዳዊድ የምትባል የዞን የምስራቅ ሐረርጌ የዞን አመራር ነች። እሷንም አመሰግናለሁ። የዚሁ የምስራቅ ሐረርጌ ፕሬዝዳንት፣ ፍርድ ቤት ፕሬዝዳንት አቶ ቦካሪንም በጣም አመሰግናለሁ። አንተ ባትመጣ ኖሮ ፍትህ አላገኝም ነበረ። አመሰግናለሁ። አቶ ኖሜ የምስራቅ ሐረርጌ የወንጀል ስራ ሂደት ኃላፊ እና ወይዘሮ መሰረት አመሰግንሻለሁ። እንዲሁም ጀማልንም አመሰግናቸዋለሁ። ሁላችሁም እና ከጎኔ የሆናችሁ በሀሳብም በሁሉ ነገር ከጎኔ የሆናችሁንም ጓደኞቼን፣ ዘመዴን፣ እናቴን፣ ወንድሞቼን እንዲሁም even ጓደኞችና የሀገሬ ልጆች እዛ አካባቢ ያላችሁ፣ በአካባቢ ያላችሁ ነበራችሁ ጎረቤቶችም አመሰግናቸዋለሁ።
ቀደም ሲል የሰማችሁት ታሪክ በአቶ ሰለሞን አሰፋ የ12 ዓመት ታዳጊ ሴት ልጅ ላይ የተፈጸመ ያስገድዶ መድፈር ተደጋጋሚ ሙከራ በኋላ ያስገድዶ መድፈር ጥቃት ከተፈጸመባት በኋላ የተከሰተ ታሪክ ነው። መነሻው እንግዲህ በአቶ ሰለሞን አሰፋ በባለቤቱ የአክስት ልጅ እና ይሄም ሰው ተከሳሹ ማለት ነው አቶ በቀለ ሚሊዮን ይባላል። በሱ የደረሰ እንግዲህ ተደጋጋሚ ያስገድዶ መድፈር ሙከራና ጥቃት ነው። ይህንኑ ተከትሎ እንግዲህ የፍርድ ሂደት በምን አይነት መንገድ እየተሰናከለ፣ እንዴት አይነት ውጣ ውረድ ውስጥ እየታለፈበት የ21 ዓመት ጽኑ እስራት እስኪፈረድበት ድረስ የተመጣበትን መንገድ አይታችኋል። በዚህ መሀል እንግዲህ እኛ ኢትዮጵያውያን ከልጆቻችን በላይ የምንወደው የለም። እንደ ሰው ልጅ እንደ ሀገር ደግሞ በርካታ ዲሲፕሊን አለን ብለን እናስባለን። የሞራል ጉዳይ፣ የባህል ጉዳይ፣ የትውፊት ጉዳይ፣ ኢትዮጵያዊነት እያልን ብዙ ጊዜ በኩራት የምናወራለት እሴት፣ እንደገና ደግሞ የሃይማኖትም ሀገር ስለሆነ በየእምነታችን ያለን ፈጣሪን የመፍራት አዝማሚያ አለ። ይሄ ሁሉ ታልፎ ግን አሰቃቂ ድርጊት በተለይ በቅርብ ጊዜ በታዳጊ ሴት ልጆቻችን ላይ የሚደርሰው ስቃይ ምን በወጣቸው በምን ዕዳቸው የሚያስብል ነው። በጣም ዘግናኙ ደግሞ ከዚህ ጥቃት በስተጀርባ ጥቃቱን ለመደፋፈንና የጥቃት አድራሹን ሰው ሞራል ለመጠበቅ፣ ክሱንም ለማደናቀፍ፣ የክስ ሂደቱንም ደግሞ ለማስተጓጎል የሚደረገው ሙከራ በጥቃት ፈጻሚው ዙሪያ ያሉ ቤተ ዘመዶች፣ ጓደኞች፣ አንዳንድ የሕግ አካላትም ጭምር ምን አይነት ደስ ማይል እንቅስቃሴ እያደረጉ መሆኑን፣ ከሰብአዊነትና ከሞራል እንደገና ከሕግ አግባብም ውጭ ምን አይነት ሂደት እንደሚሄዱ ከዛሬው ታሪክ በደንብ ያየን ይመስለናል። ቀደም ሲል አንድ ነገር ብዬ ነበረ። ከእንደዚህ አይነት ጥቃት ጀርባ የምትቆሙ ጠበቆች ምን ያህል ገንዘብ ቢከፈላችሁ ነው? ሕሊናችሁ በምን ያህል መጠን ክስ የማይከሳችሁ ስለሆነ ነው? ይህን ቆም ብላችሁ እንድታስቡበት። እንደገና በጣም በሚገርም ሁኔታ ዳኞችስ፣ አንዳንድ ዳኞች በጣም እናከብራለን ሕጉንና የሕጉን አካላት፣ ነገር ግን የፍርድ ውሳኔ የተሰጠበት ጉዳይ ስለሆነ ነው ደፍረን የምናወራው። ሁሉንም ማለታችን አይደለም፣ ክብራችሁንም ልንነካ ፈልገን አይደለም። ነገር ግን በአቶ ሰለሞን አሰፋ ሴት ልጅ ክስ ውስጥ ጠበቃ ሆኖ የቆመውን ሰውና እሱን መሰሎቹን ግን ልንናገር ምን አይነት ሁኔታ ውስጥ ነው ያለነው ልንል ያስፈልጋል። ስለዚህ የህግ አካላትም ቆም ብለን ህጉን ለማስፈን ሙከራ በሚደረግበት ሂደት ውስጥ ታላቅ አስተዋጽኦ የምታበረክቱ፣ እንደ ሀገር ለህጉም ጠበቃ የሆናችሁ ዳኞችን በዲሲፕሊን በህግ አግባብ ፍትህ የምታሰፍኑትን ልናመሰግናችሁ እንወዳለን። ከዚህ በተቃራኒ የምትቆሙትን በገንዘብ የምትደለሉትን ደግሞ ወደ ሞራል፣ ወደ ስብዕና፣ ወደ ህግ አግባብ ደግሞ መመለስ እንደሚኖርባችሁ ልናስታውስ እንወዳለን። እንግዲህ መሰረቱ አቶ ሰለሞን አሰፋም እዚህ የመጣበት 21 ዓመት ጽኑ እስራት ከተፈረደበት በኋላ ተከሳሽ አቶ በቀለ ሚሊዮን ውስጥ ለውስጥ በተደረገ አካሄድ የፍርድ ሂደቱ ተቀንሶለት 12 ዓመት ብቻ እንዲፈረድበት ስለተደረገና ይሄ ራሱ ተፈጻሚ መሆን አለመሆኑ ላይ ጥርጣሬ ስላለው ከዚህ ረገድ ፍትህ እንዲሰጠው ነው እዚህ ሚዲያ ላይ የመጣው። ስለዚህ እኛ ማድረግ የምንችለው ከህግ ባለሙያ ሴቶች ማህበር ጋር ጉዳዩን እናገናኘውና እነሱ ደግሞ የሚሉትንና የሚያደርጉትን እናያለን። ጥሩ ደጋፊ ሆነው ከሙያ ረገድ አብረውት እንደሚቆሙ ተስፋ እናደርጋለን። በድጋሚ አቶ ሰለሞን አሰፋ ስለመጣህ ደስ ብሎናል። ጉዳዩን በሚዲያ ትከታተላለህ። በግልም ላንተ ደውለው ያገኙሃል። ሙሉ document ህን ትሰጣቸውና ከእነሱ ጋር ፍትህ ለማግኘት በድጋሚ እንቅስቃሴው ይጀመራል ማለት ነው። ላንተም በተለይ ደግሞ ለልጅህ መልካም ህይወት፣ መልካም የወደፊት ጊዜ እንዲሆንላችሁ እንመኛለን። ከነ ባለቤትህ እናመሰግናለን።
አመሰግናለሁ።
እሺ፣ ይህንን ፕሮግራም በዚህ ቋጭን። ከሌሎች ፕሮግራሞች ጋር በያላችሁበት መልካም ጊዜ።